الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. ثم الصلاة والسلام على حبيبنا وشفيعنا نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا وبعد. ውድ የኢትዮጵያውያን ሙስሊሞች ህዝቦች፣ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ፈዲለት ሼክ አብዱልከሪም ሼክ በድረዲን ሼክ ሙሐመድ ስሩር፣ የተከበሩ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼክ አብደልዓዚዝ ሼክ አብደልወሌ፣ የተከበራችሁ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባላት፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስኪያጅ አባላት እና ሰብሳቢ፣ የተከበራችሁ የሚዲያ ባለቤቶች፣ ውድ የተከበራችሁ ለዚህ ፕሮግራም የተሳተፋችሁ ወንድሞች፣ እህቶች፣ እናቶች፣ ልጆች፣ አባቶች፣ ከሁሉም በላይ የተከበራችሁ የኢትዮጵያ ዑለማዎች ምክር ቤት አባላት፣ ውድ ምዕመናን፣ በውስጥም በውጭም የምትከታተሉን ሁላችሁም የምጀምራችሁ በአላህ ሰላምታ የጀነት ሰዎች የሚጀማመሩበትን ቃላት የተከበረ ቃላት ነውና እሷስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በአላህ ፈቃድ ሆኖ እዚህ በራሳችን በራሳችሁ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ስብሰባ አዳራሽ ልንገናኝ የቻልነው በቅርብ ጊዜ በተደረገው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ አጠቃላይ ውጤቱና ውሳኔዎች፣ ሀሳቦች የተንሸራሸሩትን በሰፊ ከኛ ጋር ሆናችሁ እንድትሳተፉና ተሳታፊ እንድትሆኑ የተወሰኑትን ለእናንተም ለመካፈል ፈልገን እንደሆነ ግልጽ ነው። ይህ ማለት ሁሉንም የተሰሩትን ስራ ዛሬውኑ እንደ ጎርፍ አምጥተን ለእናንተ እናስተላልፋለን ብሎ ማለት ከእውነት የራቀ ስለሚሆን ነው። ስለዚህ የተወሰኑትን ትዝ የሚሉንም የምናስታውሳቸውን በአላህ ፍቃድ ሰው ልጅ ያው በመርሳት ላይ የተመሰረተ ስለሆነ የምናስታውሳቸው እናንተም የምታውቁትን አንዳንድ ነገሮች ኢንሻ አላሁ ተዓላ ላልሰሙ፣ ላልተካፈሉ፣ ላልደረሳቸው ወገኖቻችን ለማድረስ ሲባል ብቅ ብለናልና ይህንኑ የሚዲያ ቤተሰቦች ለህዝቦቻችን በትክክል እንደሚያደርሱ፣ እንደሚያካፍሉ ስራቸውም ቢሆን በዚህ አጋጣሚ ይህንም መግቢያው ላይ አደራ ለማለት ወዳለሁ። በመቀጠል በር ለመክፈት ያህል አንዳንድ የሚያስታውሳቸውን ተሰርተዋል ብዬ የሚያስባቸውን ስራዎች አንዳንዶችን ለእናንተ ለመንገር እሞክራለሁ። ያው ከስራ ብዛት አንጻር ሁላችሁም እንደምታውቁት ያልተሰሩት እንጂ የተሰሩትንም ይረሳል ሰው፣ ያልተሰሩትን ያመጣል ብሎ አይታሰብም። ተሰርተዋል ብለን የምናስባቸው እናንተም አብዛኞቻችሁ በተለይ የሚዲያ ባለቤቶች ብዙ ጊዜ ስለምትከታተሉን እንደምታውቁት ለምሳሌ ያህል ጠቅሼ የተረፉትን ለወንድሞቼ አስተላልፋለሁኝና እኛ ወደዚህ ስንመጣ በምን መልክ እንደመጣን ለሁላችሁም ግልጽ ነው። አልሐምዱሊላህ ወደዚህ መጥተን ይህንን ቤታችን በሰላም ከተረከብን በኋላ መጀመሪያ ስራችን ነው ብለን የያዝነው ምንድን ነው? በአዋጅ የተሰጠን እውቅና አመታት አባቶች፣ ዑለማዎች፣ ሙስሊሞች በሙሉ ሲለፉ ሲተጉ ሲመኙ የነበሩትን እውቅና በአላህ ፍቃድ እንዲሁም በወንድሞቻችን ሙስሊሞቻችን ትግልና በለውጡ መንግስት በተለይም በክቡር ሚኒስትራችን ዶክተር አብይ አሕመድ ቀና እና ቅንነት እና ስንመኘው የነበረ እውቅና አግኝተን NGO ከነበርንበት አልሐምዱሊላህ ወደ ህጋዊ ተቋም ተሸጋግረናል። ይሄ የሁሉም የሙስሊም ብቻ ሳይሆን ቀና አመለካከት ላለው ወገን ሁሉ እርካታ እንደሆነ ሁላችንም አያጠያይቅምና ይህንን ተቀብለን ወደዚህ ከመጣን በኋላ ይህንኑ መሰረት በማድረግ፣ አዋጁን መሰረት በማድረግ የአዋጁን ትርጉም ወደኛ ወደ ራሳችን ህገ መጅልሳችን ለማስተርጎምና ቀጥታ የእሱን ትርጉም ስራ ላይ ለማዋል ያደረግነው ውጣ ውረድ ተሰፍሮ ተቆጥሮ ያልቃል ብዬ አላስብም። ብዙ ምሁራኖች ተሳትፎበታል። ብዙ ወገኖች ደክሞበታል። ብዙ የህግ ባለሙያዎች ደክሞበታል። ብዙ ዑለማዎች ደክሞበታል። ብዙ በሀገር ታዋቂ የሆኑ ወገኖች ሁሉ ተሳትፎ ደክሞበታል። ይህንን ህገ መጅልስ ለመስራት ማለት ነው። ይህንን ለፍቶ ወጥቶ ወርዶ ጥሮ ግሮ ጸድቆ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህገ መጅልስ እንዲሆን ላደረጉ ወገኖቻችን ሁሉ በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም በዚህ አጋጣሚ ሊያመሰግናቸው ወዳለሁ። ይህንኑ መሰረት በማድረግ ህገ መጅልሳችን ከብዙ ጥናትና ውጣ ውረድ በኋላ እንዲጸድቅ አድርገን እሱን መሰረት በማድረግ ያው እስከ ዛሬ እየተጋን እየሰራን እንገኛለን። ያ ብቻ አይደለም። ያንን መሰረት በማድረግ የውስጥ መመሪያዎች፣ መዓት መመሪያዎች አሉ። ሰው በእቅድ በመመሪያ አስቦ ታስቦ ነው የምሰራውና እንዲሁም በመመካከር፣ በመነጋገር፣ በባለሙያ የተጠናውን ጥናቶች በመያዝ ስራችን ብዙ መመሪያዎችን በመዘጋጀት ያንን መመሪያ መሰረት በማድረግ ስራችን ቀጥለናል። አልሐምዱሊላህ። ይህንኑ መሰረት በማድረግ መተዳደሪያ ደንባችን መሰረት በማድረግ ትልቁና ዋናው ዓላማችን ነው ብለን አንግበን ወደዚህ የመጣንለት ሀገራችን በተለይ ሙስሊሞቻችን በአልባሌ ስሞች፣ ተለጣፊ ስሞች ተከፋፍለን ተበታትነን ስንወቃቀስ የነበርንና የት ደርሰን እንደተመለስ ይሄ ለኢትዮጵያውያን ሙስሊሞች አይደለም ለሌላም አዲስ ነገር ነው ብዬ አላወራም። ከዛ ከነበርንበት ወደ አንድነት ተሸጋግረን ይኸው ዛሬ በስም ሳንከፋፈል፣ በተለጣፊ ስሞች ሳንከፋፈል እኛ ሁላችንም ሙስሊም ነን የሚለው አካታችነት ባለው ሁኔታ በሙስሊምነት ዛሬ ሁላችንም አንድ ስራ፣ አንድ ዓላማ፣ አንድ እስልምና፣ አንድ ቁርአንና ሐዲስና እንዲሁም የዑለማዎቻችን መንገዶች እየተከተልን ኢንሻ አላሁ ተዓላ እንገኛለን ማለት ነው። ይሄ ትልቁና ዋነኛው ማንኛውም ስራ ከመስራት በፊት የኢትዮጵያ ሙስሊሞች አንድነት ወሳኝነት እንዳለ ሁላችንም እንደምናምንበት ኢንሻ አላሁ ተዓላ አንድነታችን ባልጠበቅነው በዚህ በአጭር ጊዜ ውስጥ ቢፈድልላሂ ወከረሚሂ፣ ይሄ በእኛ ትግል ነው ብዬ አላምኑን፣ በአላህ ፍቃድ ነው ብዬ ነው የሚያምነው እኔ። በአላህ ፍቃድ ይኸው ዛሬ አንድ ሆነን በአንድነት ሀገራችን ዲናችን እየመረን እንገኛለን። አንድነት እንዲመጣ ምክንያቶች አሉ። ሐቂቃው የአላህ ነው። ሰበቡን ግን ለማድረስ፣ ሰበቡን ለማስራት የተንቀሳቀስነው እንቅስቃሴዎች አሉ። ለምሳሌ እንደምታውቁት እንደተሳተፋችሁ ሁሉ የሰላም ኮንፈረንሶች በየቦታ ሲደረጉ ቆይተዋል። በተለይ በዚህ በመዲናችን በአዲስ አበባ የመጀመሪያ ይሄ አዲሱ ስራ አስፈጻሚ አባላት ወደዚህ ሲመጣ መጀመሪያ ሲባል የነበረው መዓት እንደሆነ ታውቃላችሁ። ብዙ ነገሮች ያበላሻል ተብሎ ነበር በአንዳንድ አሉባልታዎች ስናፈስባቸው የነበረ። ያ ሳይሆን ቢፈድልላሂ ወከረሚሂ እንዲሁም በእናንተው በሙስሊሞቻችን በተለይ በዑለማዎቻችን እገዛ የመጀመሪያ ስራችን አንድነትን ለማምጣት ኮንፈረንሶች ስናደርግ ዑለማዎችን ነበር የጠራነው። በተለይ እዚህ መዲናችን አዲስ አበባ ላይ የተደረጉ የዑለማዎች፣ የኢማሞች፣ የዱዓቶች፣ የምሁራኖች ስብሰባዎች ስንት እንደሆነ ሁላችሁም ታስታውሳላችሁ ብዬ አስታውሳለሁ። ያንን ስናደርግ ለካ በዚህ ነው እንዴ፣ ለካ እንዲህ ነው እንዴ ብሎ ሁሉም ሲያኮርፍ የነበረ ወደ አንድነት ወደ ፍቅር መጥቶ አልሐምዱሊላህ በአንድ መሪ ጥላ ስር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የራሱ ብቸኛው ተቋም ጥላ ስር ለመሳለፍና እንዲሁም ደግሞ አብሮ ለመስራት ሁሉም ዑለማዎች ቃል የገቡበት መድረክ ሩቅ አይደለም። መረጃው መስረጃው በእጃችሁ ይገኛልና ከዛ ጀምረን ነው ወደ አንድነት የመጣ ነው። አልሐምዱሊላህ ረብል ዓለሚን። ከዛ በመቀጠል ጉብኝቶች ነበሩ። መዓት ጉብኝቶች ተደርጎ እንዲሁም የሚዲያ ባለቤቶች ያገዙን በጣም ነው የምናመሰግናቸው። አካሌ ብዬ ስማቸውን ባልጠራ በተለይ የሙስሊም ሚዲያዎች ሁሉም በሚባል መልኩ አግዞን ይሄ ወደ ህዝባችን እንዲወርድ ያደረጉልን አጋጣሚ ነበረ። በዚህ አጋጣሚ ሁሉንም ሚዲያዎች እያመሰገንኩኝ በተለይ የሙስሊም ሚዲያዎች 24 ቀን 24 ሰዓት 24 ሰዓት የኛ ስራ ነው ብሎ ሙስሊም አንድነት ላይ ስትሰሩ የነበራችሁ አጅራችሁን አላህ እንደሚመዘግበው እንዳለ ሆኖ እኛም በበኩላችን ልናመሰግናችሁ እንወዳለን። በዚሁ መሰረት ዑለማዎቻችን ያደረጉት የሰሩት የአንድነት ስራ ተቆጥሮ ተሰፍሮ አያልቅም። ዑለማዎቻችን ከተደራጁ በኋላ ከጅምሩ ጀምሮ እስከ ዛሬ ድረስ በየቦታ በየክልሉ በየዞኑ ኮንፈረንስ ሙእተመሮች እየሰሩ እያደረጉ ዳዕዋ እያደረጉ አይደለም በአገር ውስጥ ከአገር ውጭም ወጥቶ ሙስሊሞቻችን እያስተባበሩ ያመጡት አንድነትና ውጤት ሆኖ ይታያል ማለት ነው። ይህንኑ እንዲያግዝ የተሰሩት ስልጠናዎች እያያችሁ ነበረ። መዓት ስልጠናዎች እንዲሁም የአቅም ግንባታን ጨምሮ ይህንኑ አስመልክቶ በሰፊ ተካሂደዋል፣ እየተካሄዱ ይገኛሉ። ዛሬ ራሱ በተለያዩ ዞኖች በተለያዩ ክልሎች ስልጠናዎች እየተካሄዱ ነው። በትላልቅ ዑለማዎቻችን በሙፍቶቻችን አማካይነት ማለት ነው። ይሄ አላህ የሰጠን ኒዕማ ነው። ከዛ በመቀጠል ጠቅላላ ጉባኤ ዑለማዎች ከተመሰረቱና ወደዚህ ከመጡ በኋላ እኛ እንደ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስራ አስፈጻሚ ኮሚቴ አባላትና እንዲሁም ከስራ አስኪያጅ ጽህፈት ቤት ጭምር የተሰሩት ብዬ የሚያስታውሳቸው አንዳንድ ነገሮች ለማንሳት ፈልጋለሁ። በዚሁ አጋጣሚ አንድነትን ከመስራት ጎን ለጎን፣ አንድነትን ለመገንባት ጎን ለጎን፣ አንድነትን ከመስፋፋት ጎን ለጎን ቤቱን ማደራጀት፣ ተቋሙን ማደራጀት፣ ተቋሙን መገንባት ግድ ይላልና ጠቅላላ ጉባኤ ተመሰረተ። ስመሰረት ጠቅላላ ጉባኤ ስራ አስፈጻሚውን መሰረተ። ስራ አስፈጻሚው ቅድም ባልኩት መሰረት እየሰራ ቢመጣም ራሱን እንደገና በአዲስ መልክ ለመደራጀት ትግል ውስጥ ገባ። ስራ አስፈጻሚው እንደሚታወቀው አልሐምዱሊላህ የአሁኑ ስራ አስፈጻሚ ሁሉንም ክልሎች ያካተተ ስራ አስፈጻሚ፣ ሁሉም ክልሎች እዚህ ውስጥ በዚህ በመጅልሳችን ውስጥ ማንኛውም የኢትዮጵያ ክልሎች ብሔር ብሔረሰቦች የራሱን ክልል ማየት ከፈለገ መጥቶ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትን ማየት ይችላል። ሰፊ ክልል ይሁን ጠባብ ክልል ይሁን ሁሉም እንደው እኔ ሰፊ ነኝና እጥፍ ቢያገኝ እጥፍ ቢሆንልኝ ሳይል ይሄ እስላም ቤት ነው፣ የሙስሊም ቤት ነው፣ የዲን ቤት ነው። አካታችነት ያስፈልጋል። ሁሉም ለአኺራ ነው፣ ዓላማው አንድ ነው፣ ለጀነት ነው ስለሚባል ሁሉም መሳተፍ አለበት በሚል የሁሉም ክልሎች ተወካዮች ይኸው ዛሬ በአላህ ፈቃድ በዚህ ቤት ተሳትፎ ብቻ ሳይሆን ስራቸውም በሚገባ እየሰሩ እየተገበሩ ይገኛሉ። ይሄ አደረጃጀቱን በተመለከተ ጉዳይ ነውና ይህንን ስናደርግ አደረጃጀቶችን ስንሰራ ጠቅላላ ጉባኤ ተዋቅሮ ሲያበቃ የጠቅላላ ጉባኤንም ሆነ እንዲሁም የስራ አስፈጻሚ አባላትንም የስራ አስኪያጁንም ማንኛውም በዚህ የሚሰሩትን ስራ ህዝቡን ወክሎ እንደ ህዝብ አይን ሆኖ፣ እንደ ህዝብ ጆሮ ሆኖ፣ እንደ ህዝብ ቀልብ ጭንቅላት ሆኖ የሚቆጣጠርለት ጠቅላላ ጉባኤ ራሱ ኦዲትና ኢንስፔክሽን የሚለውን እንዲመርጥ አድርገን ህዝቡ መርጦ ኦዲትና ኢንስፔክሽንን አስቀምጦ ይኸው ዛሬ እንደ ህዝብ አይን ሆኖ ኦዲትና ኢንስፔክሽን እየሰራ ብቻ ሳይሆን የተሰሩትን ስራዎች ውስጥ ገብቶ አይቶ፣ ፈልፍሎ አይቶ፣ ተገንዝቦ በቀደም እንዳያችሁ ሁሉ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ጠቅላላ ጉባኤ ያለውን እውነታ ገልጾላቸው አስቀምጠዋል ማለት ነው። ይህን ስንል ሁላችንም ከግራና ቀኝ ያለውን ሰው ልጅ ይሳሳታልና ስህተት የለም ማለት አይደለም። ስህተቶቹም እንዳሉ ሆኖ የተሰሩትን ስራዎች ሐቁን ለማስቀመጥ እንዲቻል ያህል ነው። የተሰሩ ደግሞ ወደ ህዝቦቻችን በትክክለኛው መንገድ እንዲወርድ ስለተፈለገ ማለት ነው። ከዚህ አልፎ ተርፎ እኛ አብዛኞቻችን በዚህ ቤት ያው በሸሪዓችንም በህገ መጅልሳችንም መሰረት እንደውም በህዝቦቻችን ፍላጎት እና ሐቅ መሰረት ቤቱን የሚመራ ዑለማ እና ዑለማ ነው ተብሎ ስለምታመንበት፣ ዑለማዎች የሚበዙበት ቤት ስለሆነ ዑለማዎች የራሳቸው ሚና፣ የራሳቸው ብቃትና የራሳቸው field እንዳለ ሆኖ ትልቁ field እንግዲህ የዲናችን ስለሆነ ዘመናዊ ስራውንም ለማሳለጥ እንዲቻል ምሁራኖችን ለመሳተፍ ግድ ነው ብሎ ስለሚያምንበት ምሁራኖችን ብቃት ያላቸው ሀገራችን ያፈራችው እንደውም ሙስሊም ህብረተሰብ ያፈራውን ምሁራኖችን ለመሳተፍ ሲባል አማካሪ ቦርድ ተብሎ 15 አባላት ያሉበት አማካሪ ቦርድ ከምሁራን ሁሉንም field ይፈለጋሉ፣ ይጠቅማሉ ተብሎ የሚታሰቡትን ሁሉንም field ያካተቱ ምሁራኖችን መልምሎ አማካሪ ቦርድ ብሎ ሰይሞ ብቻ ሳይሆን የተመለመሉትና የተመረጡት በጠቅላላ ጉባኤ የጸደቁት አማካሪ ቦርዶች ቀን ሌሊት የሚሰሩ፣ የሚተጉ፣ መጥተው ምክር የሚሰጡ፣ ስህተቶች ከተገኙ ወዲያውኑ ሮጦ ለመስተካከል የሚተጉ ቦርዶች አላህ ወፍቆናል። ይኸው ዛሬ እነሱም በጎናችን ይገኛሉ። በምሁራን በኩል በህግ አማካሪዎች፣ የተለያዩ አማካሪዎች በጎናችን ይገኛሉ። ይህንን ስናደርግ ለጥንቃቄ ያህል ነው። አቅማችን በፈቀደ መሰረት ሰው ልጅ ይሳሳታልና በተቻለ መጠን ከስህተቶች ለመጠባበቅ ተነጋግረን ተመካክረን የተሻለውን ለህዝባችን፣ ለዲናችን፣ ለእስልምናችን እንድናመጣ እንድንሰራ ስለተባለ ኢንሻ አላሁ ተዓላ ዓላማችን ይሄ ስለሆነ ተብሎ ነው እነኚህን ወገኖች ያሰለፍ ነው። እንደምታውቁት ፕሬዝዳንቱ የራሳቸው የሆነ አማካሪ፣ ልዩ አማካሪ አላቸው። እንዲሁም በተለያዩ መንገዶች አማካሪዎች አሉ እንደምታውቁት። ስለዚህ ይህንን ሁሉ ስናደርግ ለምንድን ነው? በተቻለ መጠን ተግተን ለሀገራችን የተሻለ ለውጥ እንድናመጣ ለማምጣት እንድንችል በአቅማችን ያህል ለመስራትና ለመትጋት ያህል ነውና። ከዚህ አልፎ ተርፎ ሰው ልጅ ይሳሳታል፣ ሰው ልጅ ይኻለፋል፣ ሰው ልጅ ይጣላል፣ አንድ ነገር ላይ ሳይግባባ ይቀራል። ለዚህ ሁሉ መድኃኒት ምን መሆን አለበት የሚለው የግልግል ሸንጎ ተብሎ በሕገ መጅልሳችን ውስጥ በተቀመጠው መልኩ የግልግል ሸንጎ አደራጅተን በባለሙያ በበሳል ወንድሞች ወገኖች ተደራጅቶ ይኖራል። በነገራችን ላይ እስከ ዛሬ አልሐምዱሊላህ ረብል ዓለሚን በቤታችን ውስጥ ምንም ኺላፍ ባለመኖሩ የግልግል ሸንጎአችን እስከ ዛሬ ይሄን ሰርተዋል ብዬ የምናገረው ነገር ባይኖርም ማለት ነው። ኢንሻአላሁ ተዓላ ያው ችግሩ ሲከሰት አይደለም እንደ ግልግል የሚመጣ፣ ግልግል የሚባለው እስከ ዛሬ አልነበረም። ለወደፊትም ኢንሻአላሁ ተዓላ እቺን አማና ዳር እስከምናደርስ ድረስ ይኖራል ብዬ አላስብምና ኢንሻአላሁ ተዓላ። ይሄ ብቻ አይደለም፣ ሸሪዓችን ያስቀመጠው እኛ ሙስሊሞች አልሰራንበትም እንጂ ብንሰራበት ሙስሊም የራሱ ፋይናንስ በባህሪው በሸሪዓው በቁርአኑ በሐዲሱ ነቢያችን ሰለላሁ ዐለይሂ ወሰለም ሲሰሩበት በነበረው መሰረት ብንሰራ እኛ ፋይናንስ የትም አንፈልግም ነበር። የፋይናንስ ስራችን ዘካተል ማል የሚባለውን ታውቃላችሁ። አልሰራንባቸውም እንጂ ያው ጊዜያችን አጭር በመሆኑ ታውቃላችሁና ለወደፊት እኛም ሆን ሌሎች ኢንሻአላሁ ተዓላ ወንድሞች ሙስሊሞች ኢትዮጵያ ጠቅላይ ምክር ቤት እስልምና ጉዳዮች ጠቅላይ ምክር ቤቶች ኢንሻአላሁ ይሰራሉ ብዬ ስለምል የዘካና አውቃፍ የሚባለውን ኮሚቴ አዋቅረን ያው ኮሚቴ ይህን ያህል ሰርተዋል ብዬ ባልልም ሁላችንም ጅማሮ ላይ እንዳለን ይታወቃልና አደራጅተን አስቀምጠናል። ጥናት እየተጠና ነው። ወደ ስራ ለመግባት ምን ምን እንደሚያስፈልግ ቅድመ ሁኔታዎች፣ ቅድመ ዝግጅቶች፣ ጥናቶች ያስፈልጋሉ። ሸሪዓችን ሁሉንም ጨርሶ ጥናት በማያስፈልግ መልኩ አስቀምጠዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንዲሁም ፉቃሃዎች ጥናት በማያስፈልግ መልኩ ዘካና አውቃፍን ዘርዝሮ አስቀምጠዋል። በቂ ጥናት ያ በቂ ነው። ግን በሀገራችን ያልተለመደ ስለሆነ በምን መልኩ ነው ስራ ላይ የምናውለው የሚለው ነው የምጠናው እንጂ አዲስ ሸሪዓዊ እንዳልሆነ በዚህ ልትረዱልኝ ትችላላችሁ ብዬ ገምታለሁ። ከዚህ አልፎ ተርፎ ያው እንግዲህ ቤታችን ቢሮአችን ስንረከብ እንዴት እንደሆነ ወደ ኋላ ተመልሼ ማውራት አልፈልግም። ምን አይነት እንደተረከብነው ወደ ኋላ ተመልሼ ማውራትም አልፈልግም። ያም ሆነ ይህ ሰራተኞችን ማደራጀት ግድ ይላል። ቤቱን በአዲስ መልክ መደራጀት መገንባት ግድ ይላል። በዚህ መልክ የተሰሩት መዓት ስራዎች አሉ። ከዚህ ሁሉ ተነስተን እንደ ስራ አስፈጻሚ መጀመሪያ ማለት ይቻላል ራሳችን ከተደራጀን በኋላ አንድነትን፣ መረጋጋትን ላይ ከሰራንና አልሐምዱሊላህ አላህ ከወፈቀን በኋላ ክልሎችን በአዲስ መልክ መደራጀት ስራ ነበረ። ክልሎችን አንዳንዶቹ የነበሩ ቢሆንም ማጠናከር ስለሚያስፈልግ ታች ወርደን ክልሎችን ማጠናከር፣ በአዲስ መልክ መደራጀት፣ የተደራጁ ተደራጅተዋል የሚባሉትንም ደግሞ ይህንኑ አጠቃላይ የፌዴራሉን አካታችነት መልክ እንዲይዙ ታች ወርደን መደራጀት ስራ ነበረ። እዛ ላይ በጣም እኛ እንደ ስራ አስፈጻሚ ኮሚቴ አባላት በሌለን ባጀት፣ በሌለን አቅም አልሐምዱሊላህ በተወኩል ሄደንበት ቀንና ሌሊት ተግተን ሰርተን እንደምታዩት ከላይ ከክልል ምክር ቤት ማደራጀት ጀምሮ ታች እስከ መስጂዶች እስኪደርሱ አደራጅተን አልሐምዱሊላህ ረብል ዓለሚን ይኸው ዛሬ ክልሎቻችን ራሳቸውን ችሎ በሰፊ እየሰሩ እንዳውም አቅማቸውንም አጎልብቶ ተጠናክሮ እየሰሩ ይገኛሉ። ይህ ማለት ሙሉ ለሙሉ ክልሉ ተጠናክሮ ህዝባችን በሚፈልገው መልኩ ሰርቷል ማለቴ አይደለም። ጉድለቶች ይኖራል፣ ስህተቶች ይኖራል፣ ክፍተቶች ይኖራል። ከክፍተቶቹም ጭምር ከክፍተቶች ትምህርት ይወሰዳል። ለወደፊት ደግሞ የተሻለ ስራ ይሰራል፣ ይመጣል። ስለዚህ ጅማሮ ላይ እንደመሆናችን መጠን ከነ ክፍተቶቹ አልሐምዱሊላህ እስከ ታች ድረስ በብዙ ጥረትና ውጣ ውረድ ወቀሳ በኋላ አደራጅተን አብቅተናል። አልሐምዱሊላህ ረብል ዓለሚን። እንዳያችሁ ሁሉ ክልሎቻችን ስናደራጅ አደራጅተን እንደፈለጋችሁ ብለን አላቀቅናቸውም። ከውስጥም ከውጭም በተለይ በዑለማዎቻችን አማካይነት አቅማቸውን አጠንክሮ ልምድ ወስዶ እስላማዊ ስራ እየሰራን ያለነው። በነገራችን ላይ በደንብ እንድትገነዘቡን የምንፈልገው እስላማዊና እስላማዊ ስራ ነው። እስላማዊን ስራ የሚመራ የትም ቢሆን የእስላም እውቀት ያለው ባለሙያ ነው። ይህንን ስል ዑለማዎቻችን ነው ለማለት ፈልጌ ነው። ስለዚህ ዑለማዎቻችን ሰፊ ስልጠና ሰጥቶ ለክልሎቻችን ስልጠና ሲሰጡ ሸሪዓን መሰረት ያደረገ እንዳለ ሆኖ እንዲሁም ሞያዊ ስልጠና፣ አስተዳዳራዊ ስልጠና ሁሉ በራሱ በባለሙያ አቅማቸውን ኢንሻአላህ እንዲያጠናክሩና አቅማቸው ጎልብቶ ለህዝባቸው እንዲሰሩ የተሰራበት አጋጣሚ አለ። ይህንኑ ብዬ አልፋለሁኝና ሰፊ ነበረ። በሌላ በኩል የውጭ ግንኙነት ላይ ትንሽ ነገር ለማለት ፈልጋለሁ። እኔ ድሮ እንዴት ነበረ ብዬ አልነግራችሁም። ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ድሮ እንዴት ነበረ አሁንስ የሚለውን አላነጻጽርም። ተሰርቷል የሚለውን ብቻ ነው የምሰጣችሁ። የድሮን ታሪክ ወደ ኋላ ተመልሳችሁ ካያችሁ የእናንተ ድርሻ ሊሆን ይችላል። ይሄ አዲሱ የለውጥ መጅልስ ከመጣ በኋላ የውጭም የውስጥም በአላህ ፍቃድ ትስስርን ያጠናከረና እንዲሁም በግልጽ የሚወራ በኢትዮጵያ ላይ ሙስሊም የለም፣ ኢትዮጵያ ላይ ሙስሊም የለም ሲባል የነበረ፣ መስጂድ የለም፣ መድረሳ የለም። የኛ ኢትዮጵያውያን ወንድሞች ውጭ ሲወጡ ሙስሊሞቹ ራሱ በስጋት አይን ስታዩ የነበረ እኛ ባወቅነው በደረስንበት ማለት ነው። ያ ሁሉ ዛሬ ተለውጦ ኢትዮጵያ የክርስቲያን ደሴት ናት ተብሎ ሲወራ የነበረ የሩቅ ጊዜ አልነበረም። አልሐምዱሊላህ ኢትዮጵያ የሁሉም ናትና አሁን የሁሉም ናት መሆኗ ተረጋግጦ የሙስሊምም እንዲሁም የክርስቲያንም የተለያዩ ሃይማኖቶች ሀገር እንደሆነች ተረጋግጦ በዚህ ጊዜ ይፋ ወጥቶ ሙስሊም ደግሞ እንደ ሙስሊምነቱ በሰፊ መኖሩ በዓለም ደረጃ ተረጋግጦ በትንሹ በዚህ በ2 ዓመት ውስጥ በውጭ ሀገር የተካሄዱ የተደረጉ ኮንፈረንሶች ከ40 በላይ ኮንፈረንሶች ተሳትፈናል። እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እነኚህ ኮንፈረንሶች ዓለም አቀፋዊ ኮንፈረንሶች እንደመሆኑ መጠን ለመጀመሪያ ጊዜ ይባላል፣ ከኔ በፊት የተናገሩ ሰዎች አሉ። ዛሬ ሳይሆን ከዚህ በፊት በ50 ዓመት ያልነበረ ታሪካዊ ክስተት በዓለም አቀፍ በምንሳተፍበት ኮንፈረንሶች ሁሉ የኢትዮጵያ ባንዲራና የኢትዮጵያ ስም ፊት ለፊት ተጽፎ ፊት ለፊት ወንበር ላይ ተቀምጦ ኢትዮጵያ በሙስሊምም የዓለም መንግስታት አባል የሆነችበትና ለካ ኢትዮጵያ ውስጥ ሙስሊም ይሄን ያህል አለ ተብሎ የታወቀበትና አይደለም ከኢትዮጵያ ሙስሊም የኢትዮጵያ ሀገር መንግስት የገጽታ ግንባታ የተሰራበት አጋጣሚ ነበረና ይህንኑ መሰረት በማድረግ በዚች አገር ያሉ አምባሲዎች ሙስሊም ብቻ አይደለም፣ ሙስሊም ያልሆኑ ሀገሮች ሁሉ ወደዚህ ቤት መጥቶ መጎብኘትን አልሐምዱሊላህ ረብል ዓለሚን እረፍት ያጣንበት አጋጣሚ የተከሰተበት ጉዳይ ነበረ። ወደዚህ ዝርዝር ገብቼ ስንት አምባሳደር ነው ይሄን ቤት እስካሁን የጎበኘ? ስንት አገር ነው ዳሞ የጎበኛችሁ? በጉብኝቱ ላይ ምንድነው የተደረገ የሚል ጊዜውም ስለማይበቃ ለምሳሌ አንዱን ብቻ ልንገራችሁ። ተሳታፊዎች በፕሬዝዳንቱ ብቻ፣ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ብቻ አይደለም የተደረገ ጉብኝቶች፣ በሁሉም፣ በተለይ በሁሉም ስል በአመራሮች የተደረጉ ማአት ኮንፈረንሶች አሉ። ለምሳሌ እኔ ከተሳተፍኩባቸው በደረስኩባቸው ኮንፈረንሶች ሁሉ ዝም ብዬ ተሳታፊ ታዛቢ ሳልሆን እንዳያችሁ ሁሉ ጥናት አቅራቢ ሆኜ ነው የቀረብኩት። በሁሉም ላይ በደረስኩበት በሁሉም ላይ መድረክ ነበረኝ። ማንን ወክዬ? ኢትዮጵያን ሙስሊም ወክዬ መድረክ ነበረኝ። እኔ መድረክ ሲኖረኝ፣ ኢትዮጵያ መድረክ ሲኖራት ሁሉም ዓለም የተሳተፈው የዓለም ሀገራት ሁሉ መድረክ ይኖራታል ማለት እንዳልሆነ አይገባችኋል። መድረክ ለሁሉም አይበቃም፣ ተመርጦ ነው። በተሳተፍኩበት መድረኮች ሙሉ ለሙሉ ጽሁፍ ሳላቀርብበት የሄድኩበት መድረክ አልነበረኝም። በአንዳንድ መድረኮች መድረክ መሪም ነበርኩኝ። በዓለም አቀፍ ኮንፈረንሶች ዑለማዎች ማለት ነው። ይሄ ለኢትዮጵያ መቼም እንዴት እንደነበረ ለእናንተ መንገር አያስፈልግም። ህዝቦቻችን ዓይንም ጆሮም ልብም ስላለው አልሐምዱሊላህ ረብል ዓለሚን። በተረፈው እኛ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይህንን ተቋም እንደ ተቋም ለመምራት ወሳኝ ነገር አሉ። ሰው ነው ተቋሙን የሚመራ። ተቋሙን ለመምራት ደግሞ ዕልም ያስፈልጋል። ዕልም ማለት በአነጋገራችን በአማርኛ ስንቀይረው እኮ እውቀት ያስፈልጋል ማለት ነው። ሌላ ትርጉም የለውም። ዕልም ሲባል አንዳንዴ ዑለማዎቹ ላይ ብቻ ይተረጎማል። አይደለም፣ ሁሉም ዕልም ነው። ዓለማዊ ትምህርት ያለውም የያዘው ዕልም ነው። ሸሪዓዊ ዕልም የያዘውም እንደዚሁም ሸሪዓዊ ዓለም አቀፋዊ ዕልም ነውና ማንኛውም ቢሆን ዕልም እውቀት ያስፈልጋል። አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ወደ ህዝቦች ስልክ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢከ ብሎ ነው። መጀመሪያ እወቅ፣ አዎ እወቅ፣ ከዛ በኋላ ወደ ህዝብ መምራትና። ኢማሙል ቡኻሪ ታላቁ የሙሐዲሶች መሪ የሆኑ ይህንኑ ነው ስተረጉሙ የነበረ። ባቡል ዕልም ቀብለ አልቀውል ወልዐመል ይላሉ። ከመናገርህና ከመስራትህ በፊት እወቅ ነው፣ እወቅ። ስለዚህ ይህ ቤት መመራት ያለበት አንድም በአዋቂ መሆን አለበት። ሀገራችን አልሐምዱሊላህ ረብል ዓለሚን በምሁራን በዑለማ እና የበለጸገች ስለሆነ ያስፈልጋል። ይህ ሲባል ለወደፊትም በበለጠ በዚህ እንዲደራጅ እንደምንተጋ የሁላችንም ዓላማ ነው ኢንሻአላሁ ተዓላ። በዚህ መሰረት ትልቁና ዋነኛው ወሳኝ የሆነ ፋይናንስ ነው። ፋይናንስ የሁሉም የማንኛውም ስራ የጀርባ አጥንት ነው። ምንም አያጠያይቅም። ፋይናንስ ወሳኝ ነው። ይህንን ቤት ስንረከብ ሰምታችኋል ብዬ ገምታለሁ። የተረከብነው ቢኖር ሌላው ዕዳ ነው የተረከብነው። በሌላ በኩል ደግሞ እንደሚነገረኝ ከሆነ 19 ሺህ ነው የተረከብነው። እና ወደዛ ተመልሼ ማውራት አልፈለኩም። ተመልሼ ያንን ለማውራት አልፈለኩምና እና ከፋይናንስ ጋር በተያያዘ መልኩ ወንድሞች ስራ አስኪያጃችን በኋላ ስለሚመጡበት እዚህ ላይ መጥቀስ የምፈልገው ነገር ምንድን ነው? ፋይናንሳችን እስከ ዛሬ ተንጠልጥሎ ያለ ሀጅና ኡምራ ጉዞ ላይ ብቻ ነው። በተለይ ሀጅ ላይ ነው። ኡምራም በእኛ እጅ የለምና ይሄ እስከ መቼ ዘላቂ ነው አይደለም የሚለው ምንም አጠያቂ አይደለም። ዘላቂ እንዳልሆነ ሁላችንም እናምናለን። ስለዚህ ይህንን ተቋም እንደ ተቋም ለመምራት ምን ምን እንደሚያስፈልግ ግልጽ ነውና የራሱን የቻለ ገቢ መፍጠር አለብን ስንል ለዚህ ታቅዶ ታልሞ የታቀዱ ፕሮጀክቶች አሉና አልሐምዱሊላህ ዘንድሮ በጠቅላይ ምክር ቤቱ ጠቅላላ ጉባኤ የጸደቀ እቅዶች ውስጥ ሰፊ የገቢ ምንጮች ተካተዋል። እነሱንም ወደዚሁ ተዋለው ይነግሩናል። ሲጀመር ይህ ቤት ያቀደው እቅድ አመታዊ እቅድ ብሎ ሲያስቀምጥ ዋና ዋናዎቹን እንደ ምሳሌ ብንጠቅስ ስጀምር በ3 ቢሊዮን ነው። 3 ቢሊዮን ምናምን 3 ቢሊዮን አቅደን ስንነሳ አንዳንድ ሰዎች ልበል ቡድኖችም ልበል ከሙስሊሞች ውጪ ያሉት ለኔ ያሉት ሀሜት አይደለም። ለመጀመሪያ ጊዜ መጅልሱ 3 ቢሊዮን ያቅዳል ከዚህ ጀምሮ የት ሊሄድ ነው? በጣም አስጊ ነው። ለኔ የተባለውን እኮ ነው የምነግራችሁ። 3 ቢሊዮን ምናምን ነው ያቀድነው። እንዴ 3 ቢሊዮን ለዚህ ለሰፊ ሙስሊም ህብረተሰብ ከብዶ ነው የሚል በጣም ነው የተሰማኝ። አሃ አልሰራንም። 3 ቢሊዮን አይደለም 30 ቢሊዮን ያንሰናል አልኩት። ኢንሻ አላሁ ተዓላ እንደ ኢትዮጵያ ሰፊ ህብረተሰብ ውስጥ ነው ያለነው። እኛ ትልቁ ሀብታችን በነገራችን ላይ ህዝቦቻችን ነው። አልሐምዱሊላህ ረብል ዓለሚን ህዝቦቻችን እስከ ዛሬ አልነካናቸውም፣ ጥሬዎች ናቸው። አልሐምዱሊላህ ረብል ዓለሚን ብዙ resource አከማችተን ነው ያለነው። እኛ ተቸግረናል ብለን አንድም ጊዜ አንድም ቀን አልተናገርንም። ብንናገር ደግሞ አልሐምዱሊላህ ረብል ዓለሚን ምን ያህል እንደሚመጣ ምንም ጥያቄ ውስጥ የማይገባ ባለሙሉ ተስፋ ሆነን ነው የምንገኘውና ስለዚህ ሐጅን መሰረት አድርገን ገቢያችን እሱ ላይ ማቆም ሳይሆን ሐጅን ወደ ኋላ አስቀርተን የገቢ ምንጭ መፍጠር ላይ እንገኛለን። ፕሮጀክቶቹ ምንድን ነው የታቀዱት የምትሉ ከሆነ ለስራ አስኪያጅ ነው አሳልፌ የሰጠሁኝ፣ ይነግሩናል ብዬ ስለምል ከነዝርዝሩ። ከዚህ ውስጥ አንድ ነገር ማላልፈው እናንተም ሆናችሁ መላው ሙስሊሞች ከአገር ውስጥም ከውጭም የምትጠብቁን የታላቁ ነጃሺ ግንባታ ነው። የታላቁ ነጃሺ ግንባታ እናንተ ብቻ አይደለም፣ እኔም ዛሬ ግማሹን ሰርተን ተገንብቶ ግማሹ 50% ተገንብቶ ያልቃል የሚል ነበር ስንነሳ እቅድ ያዝነው። እኛ ብቻ አይደለም፣ ያ የዓለም አቀፍ የሊጉ ዋና ጸሐፊ ነጃሺ ግንባታን ራቢጠተል ዓለም አልእስላሚ የተከበሩ ዶክተር ሙሐመድ አብዱልከሪም አልዒሳ አንድ ዓመት በ6 ወር ገንብቼ ጨርሼ አስመርቃለሁ ነው ያሉት እሳቸው ራሱ። እኛም ስናስረክብ ያ ረቢ መቼ ይጀመራል እያልን ነበር ጉጉታችን። ሆኖም ግን ስራ ወቅቱን ጠብቆ ነው የሚሰራ፣ በአላህ ፍቃድ ነው፣ በእኛ አይደለም። እንዳያችሁ ለመጀመሪያ ጊዜ ከ30 በላይ ኢንጂነሮች፣ ዶክተሮች፣ ባለሙያዎች የተሳተፉበት ትላልቅ አገር ውስጥ አሉ የሚባሉ ሁሉም በሚባል መልኩ የተሳተፉበት ዲዛይኑን በታቀደው በታለመ መልኩ ለመዘጋጀት አደራጅተን ነበረ። ስናደራጅ ዲዛይኑ ለየት ባለና በሀገራችን ውስጥ ባልነበረ መልኩ ባልታወቀ መልኩ አፍሪካን የሚመስል ዲዛይን፣ አፍሪካን የሚመጥን ዲዛይን ብሎም ዓለምን የሚመጥን ዲዛይን መሆን አለበት ተብሎ ስለሚታመንበት እልህ አስጨራሽ ስራ እንደመሆኑ መጠን ለዚህ የተመደቡ ባለሙያዎች ኢንጂነሮች ቀንና ሌሊት ቢሰሩም ሊያልቅላቸው አልቻለምና እኛም ጠዋት ማታ እባካችሁን እባካችሁን ብንላቸውም ስራው ቦታውን ጠብቆ ወቅቱን ጠብቆ ስለሚደርስ ሆን ተብሎ የሚወረወር የሚሰራ የሚላክ ስላልሆነ ዓለም አቀፋዊ ዲዛይን ፕላን እንደመሆኑ መጠን ጊዜ ወስዶ አስቦበት በጣም ለፍቶ ጥሮ ግሮ አዘጋጅቶ አብቅቶ በቀደም ሰኞ ማለት ነው፣ ያለፈው ሰኞ ለርክብክብ አድርሶ ሲያመጡ እንደገና ፍተሻ ስናደርግና ምርመራ ስናደርግ የሆኑ ክፍተቶችን፣ ትንሽ ትንሽ ክፍተቶችን አይተንባት እነኚህ ክፍተቶች ይስተካከሉ፣ ሙላሐዛዎች ይስተካከሉ ተብሎ በቀጣዩ ሰኞ ሙሉ ለሙሉ ርክብክብ ተደርጎ ወዴት ለዓለም አቀፍ ሊግ ጽሕፈት ቤት እንዲላክና በአላህ ፍቃድ የመጀመሪያው ክፍያ እንዲለቀቅልን ጠይቀን ቶሎ ላኩ እንለቅላቸዋለን ብሎናልና በአላህ ፍቃድ ምንም ሳያስፈልግ ዲዛይናችን ወደዛ ስላክ እንግዲህ ዲዛይኑ አልቆ ዲዛይኑ ራሱን ይሰራል ማለት አይደለም። እዚህ ላይ በደንብ መገንዘብ ያለባችሁ ይሄ ዲዛይን ገና በግልጽ ጨረታ ወጥቶ ይህንን ግዙፍ መስጂድ፣ ግዙፍ ፕሮጀክት፣ ግዙፍ መርከዝ የሚሰራ አካል የውጭ ነው የውስጥ ነው፣ ትልቅ ጥያቄ ውስጥ ነው ያለ። እንደኛ ሀሳብ ኢንሻ አላሁ ተዓላ ዓለም አቀፍ ግንባታ የሚገነቡ የፈለገ ይሁን ዓለም አቀፋዊን ደረጃ ጠብቆ ኢንሻ አላሁ ተዓላ ይሰጣልና በቅርብ ጊዜ ይጀመራል የሚል ተስፋ ኢንሻ አላሁ ተዓላ ይዘን ነው ያለነውና ይህንኑ ሲባል በሀገር ውስጥ የተሰሩት ስራዎች እነኚህ ብቻ ናቸው ማለቴ አይደለምና ለሰላም ለሀገር ግንባታ የተሰሩ ስራዎች በዚህ በአጭር ጊዜ አውርቼ ስለማላበቃ ሰላምን አስመልክቶ አንድም ጊዜ ያልተደፈረ ወይንም ማንም አልደፈረ የወገኖቻችን የሱማሌና የአፋር ወንድሞቻችን አመታትን ወደ 100 ዓመት ያስቆጠሩ ያለመግባባት ንጹሃን ዜጎች በሰፊ የተጎዱበት አካባቢ እንደሆነ ሁላችሁም ትሰማላችሁ ብዬ አስባለሁ። ያ ሁሉ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገብቶበት መንግስትን አማክሮ ከመንግስት ጋር በመሆን በመንግስት እውቅና ገብቶበት እልህ አስጨራሽ ስራ ሰርቶ ሰፊ ጊዜ ወስዶ አልሐምዱሊላህ ሙሉ ለሙሉ በራሱ በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ማቆም ባይችልም እሱ ባደረገው እልህ አስጨራሽ ትግል በስተመጨረሻ ላይ መንግስታችን በቀና አመለካከቱ በቀና ትግሉ ተጨምሮበት ሁሉንም ክልል መሪዎች፣ ካቢኔዎች በመጥራት እኛ ባለንበት አልሐምዱሊላህ ሙሉ ለሙሉ ሰላም እንዲሰፍን፣ ተኩስ እንዲቆም፣ ሀገሪቷ ወደ ሰላም እንድትመጣ፣ ወደ አንድነት እንድትመጣ፣ ወደ ፍቅራቸው ወደ ጎረቤታነት እንድትመለስ ተደርጎ መጅልስ በጀመረው መሰረት መንግስት መጨረሻ ላይ ኃላፊነቱን ወስዶ ይሄንን አግባብቶ ይኸው ዛሬ አልሐምዱሊላህ ረብል ዓለሚን ንጹሃን ዜጎች ከዛ ፈተና የወጡበት ባህሪ ነውና ለወደፊትም እንዳይመለስ ሁላችንም ስራችንም ዱዓችንም ይቀጥላልና በአጠቃላይ ለሀገራችን ሰላም እኛ በውጭም በውስጥም አንተ ስታቀርበው የነበረ የውጭው ጥናቶች ምን ይመስላሉ እንኳን ብትሉ ሁሉም ሰላም ዙሪያ ነው። ሁሉም በሚባል መልኩ በአንድነት በሰላም ዙሪያ ነው እያቀረብኩኝ ያለሁኝና በሀገር ውስጥም በውጭ ሀገርም ስራችን ትጋታችን ኢንሻአላህ ሰላምና ሰላም እና ሰላም ስለሆነ ሁላችሁም ከኛ ጋራ እንድትሆኑ በዚህ አጋጣሚ አደራ ለማለት እወዳለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው የክቡር ፕሬዚደንታችንን ጨምሮ የከፍተኛ አመራሮቹ የሰጡት ጥቅል ሀሳቦች እንደተጠበቁ ሆነው ትንሽ ለማሳጠር ያህል ያው ይሄ የለውጥ አመራር የመጣው የተሻለ ተቋም ለመገንባት በማሰብ ስለሆነ፣ የተሻለ ተቋም ለመገንባት ስለሆነ ያተኮረባቸው ወይም የትኩረት ነጥቦች ተብለው የተቀመጡ ወደ ስምንት ነጥቦች አሉ። የመጀመሪያው ሕግ የማጽደቅ ነው። ሁለተኛው የዚህ የአንድነት ጋር የተያያዙ ስራዎችን መስራት ነው። ሶስተኛው ከዚህ ከአደረጃጀት ጋር የተያያዙ በፌዴራሉም ይሁን በክልል ደረጃ የሚሰሩ ስራዎችን መስራት ነው። አራተኛው ከአቅም ግንባታ ጋራ እና ከማህበረሰብ ተሳትፎ ጋር የተያያዙ ስራዎች መስራት እንዳለባቸው አቅጣጫ የተቀመጠበት ነው። አምስተኛው የለውጥ አመራሩ ሊሰራቸው ካሰባቸው የውጭ ጉዳይ ትልቅ ስራዎች ናቸው። ስድስተኛው የፕሮጀክት ጋር የተያያዙ እነዚህም የትኩረት ነጥቦች ናቸው። ሰባተኛ አገራዊ ጉዳዮችን በሚመለከት ሙስሊሙን በቀጥታም ይሁን በተዘዋዋሪ ወይም የሀገር ገጽታን በመቀየር አስተዋጽኦ የማድረግ የዚህ ተቋም ኃላፊነትም እንደሆነ ይሄ አንዱ የትኩረት ነጥብ ነው። በመጨረሻ የግልጽነትና ህገ መጅሊሱን ተግባራዊ ከማድረግ አንጻር ስራዎች መሰራት እንዳለባቸው አቅጣጫ ተቀምጦ ነው በእነዚህ ማዕቀፍ ውስጥ የተቀመጠ ነው። ስለዚህ እነዚህ አጠቃላይ ሲተነተኑ በጣም በርካታ ነገሮች ናቸው። በ2 ዓመት ውስጥ እንግዲህ ሪፖርት ስናቀርብ የ2 ዓመት ሪፖርት ሂደት ነው። የ2015 በጀት ዓመት አለ። 2016 አሁን የጨረስነው ሰኔ ላይ አለ። ሂደቱ ከዛ ወደዚህ የዞረ ነው። የነበሩ በጎ ጎኖችን በመውሰድ በላዩ ላይ ማሻሻያዎች በማድረግ ለውጦቹ ተግባራዊ እንዲደረጉ የተካሄደበት አካሄድ ነው። በጣም በርካታ ብዙ ስራዎች የተሰሩበት ነው። በዚህ በቁጭ ብለን በዚህ ደቂቃዎችና ሰዓት ውስጥ ብቻ የሚያልቅ አይደለም። በየቀኑ በየሰዓቱ በርካታ ስራዎች እየተሰሩበት ያለ ተቋም ነው። ከዚህ አንጻር ጠቅለል ባለ መልኩ ቅድም እሳቸው ሲያነሱ ከነበረው መጨረሻ ላይ አውትካሙ ምንድነው፣ ውጤቱ ምንድነው የሚለው ነገር እንደተጠበቀ ሆኖ ግን በስራ ክፍሎች የተሰሩትን በመዋቅሩ መሰረት የተሰሩትን ስራዎች ስንመለከት በርካታ ስራዎች ተሰርቷል። እሱን አጠር ባለ መልክ ነው የምናቀርበው። ምክንያቱም 2015ም ላይ 2016ም ላይ በተከታታይ የተሰሩ ስራዎችን በአጭሩ ለመግለጽ እሞክራለሁ። በመጀመሪያ ደረጃ የኡለማ ጉባኤ ጽሕፈት ቤትን በሚመለከት በስምንት ክልሎች ይህ የኡለማ ጉባኤ ጽሕፈት ቤት ተዋቅረዋል። 34 ፈትዋዎች ተሰጥተዋል። ለ11 የእምነት ተቋማት እውቅና ተሰጥቷል። የወለድ አልባ ባንኮች መመሪያ ተዘጋጅቷል። የዘካትና አውቃፍ ጽሕፈት ቤት ተዋቅረዋል። የቁርአን ኮፒ ስርጭት 182 ሺህ ተደርጓል። የሸሪያ ፍርድ ቤት ማሻሻያ ደንብ ተሰርቷል። 13 የሸሪያ ፍርድ ቤት ቃዲዎች ተሰይመዋል፣ ተዘጋጅቷል። በ82 ቦታዎች 7000 ወጣቶች ስልጠና አግኝተዋል። ለ40,000 ሰዎች የዳዋ ስልጠናዎች ተሰርተዋል። በድምሩ 12 መስጂዶች እንዲሰሩ እገዛ አድርጓል። ከዛ ባሻገር ይህን በአፋር በሶማሌ ክልል ድንበር ሰላም ኮሚቴ በማቋቋም ስራዎች እንዲሰሩ ተደርገዋል። በውጭ ሀገር ሰባት በዘንድሮ ማለት ነው በ2016 ላይ በውጭ ሀገር ሰባት ጉብኝቶች ተደርገዋል። በኤምባሲዎች እዚሁ ባሉ ኤምባሲዎች 10 ጉብኝቶች ተደርጓል በዘንድሮ። በጽህፈት ቤታችን ድረስ ደግሞ የውጭ አምባሳደሮችም መጥተው ጉብኝት ያደረጉት ወደ ስድስት ናቸው በዘንድሮ ማለት ነው። የአምናውን ስንመለከት በ2015 14 ሀገሮች ግንኙነት ተደርጓል። ዘጠኝ በቢሮአችን ጉብኝት ተደርጓል። በድምሩ ከ46 በላይ የውጭ ግንኙነት ስራዎች ተሰርተዋል። ከውጭ ግንኙነት ጋራ ይህን ስራ በተመለከተ አውትካሙ ምንድን ነው ሲባል አንደኛ የውጭ ግንኙነት የመፍጠር እድል ተደርጓል። ይሄ ትልቅ ስራ ነው፣ እስከዛሬ ያልነበረ ነው ማለት ነው። ሁለት የሀገር ገጽታንና ልማትን በመቀየር የተሻሉ ነገሮች ታይተዋል። ሶስት ዲፕሎማሲያዊ ስራዎች ተሰርተዋል። አራት የዓለም ሙስሊም ሊግ አባል በመሆን ውጤት ተገኝተዋል።
አምስት፣ አንድነትን በማጠናከር በኩል በርካታ ስራዎች ተሰርተዋል። በሙስሊሙ ማህበረሰብ በኢትዮጵያውያኖቹ መካከልም ማለት ነው። ስድስት፣ ዲያስፖራ በሀገር ውስጥ ነዋሪ ጋራ ያለውን ግንኙነት የማጠናከር ስራዎች ተሰርተዋል። ሰባት፣ ፕሮጀክቶች ጋር የተያያዙ ስራዎች ተሰርተዋል። ስምንት፣ ስልጠናዎች ተሰርተዋል ከዚህ ጋር። ዘጠኝ፣ scholarship ጋር የተያያዙ ስራዎችም ተሰርተዋል። ይሄ በሙሉ ከውጭ ጉዳይ ጋር የተያያዙ ስራዎች ናቸው ማለት ነው። ሌላው የሰላምና የአንድነት የምስጋና ኮንፈረንሶች በጅማ፣ በአዲስ አበባ፣ በፉሪ፣ በኮምቦልቻ ተደርገዋል። በስልጤ፣ በጂንካ፣ በሐረር፣ ድሬዳዋ ደግሞ የተለያዩ ኮንፈረንሶችና የመሰረት ድንጋዮች እንዲደረጉ ተደርገዋል። በውጭ ጉዳይ ሚኒስቴር የሹመት ጉብኝቶች ተደርገዋል። የነፃ ትምህርት እድል እንዲገኝ ከ IDB ጋር ስምምነት ተፈጥሯል። በትግራይ የሰላምና አንድነት ጉብኝት ተደርጓል። በውቅሮ ነጃሺ መስጊድ የውሃ የመብራት ችግሮች የሚቃለሉበትን ጥገናዎች የሚደረጉበት ስራዎች ተሰርተዋል። በባህሬን ለ1000 ሰው ሀበሻና እስልምና በሚል ንግግሮች ተደርገዋል። በአልጀዚራ ስለ መጀመሪያው እስላማዊ ስደት በቢላል በነጃሺ ታሪኮች ላይ መግለጫዎች ተሰጥተዋል። ይሄ በ1.5 ሚሊዮን ተመልካቾች እንዲታይ ተደርጓል። በሳውዲ፣ በቱርክ፣ በሞሮኮ የተለያዩ መግለጫዎች ተሰጥተዋል። እነዚህን ተያይዞ በርካታ ስራዎች ተሰርተዋል ማለት ነው። ስለዚህ አማካሪ ቦርዶችን በሚመለከት የተቋቋመ ቅድም እሳቸው ሲያነሱ የነበረው ለተቋሙ ውጤት እንዲሰጡ ተብሎ ነውና ይሄ አማካሪ ቦርድ ከተቋቋመ በኋላ ያሳያቸውን ውጤቶች በሚመለከት አንደኛ በሀጅ system ምክረ ሀሳቦችን አቅርበዋል። የሀጅ system የተሻለ እንዲሆን ምክረ ሀሳብ አቅርበዋል። ሁለት፣ በሌሎች የተቋሙ አሰራሮች ላይ ግብአት እንዲሰጡ ምክረ ሀሳብ ሰጥተዋል። ሶስት፣ በደንብና አዋጆች ማጽደቅ በተናጥልም ይሁን በጋራ ውጤት አሳይተዋል። አራት፣ በምክክር ኮሚሽን ላይ በተናጥልም በጋራም ከፍተኛ እንቅስቃሴ ተደርጓል። አምስት፣ በ strategic plan ላይ፣ ይሄ በጣም important ነገር ነው። በዚህም ላይ ከፍተኛ አስተዋጽኦ አድርገዋል። ስድስት፣ በሃይማኖት ተቋማት ጉዳዮች፣ አዋጆች ላይ የራሳቸውን ድርሻ በተናጥልም በጋራም ሆኖ ሰጥቷል። ይሄ በአማካሪ ቦርዶች በኩል የተሰሩ ስራዎች ናቸው። አገራዊ ጉዳዮችን በተመለከተ ቅድም ሲነሱ የነበሩ ነገሮች ላይ ተቋሙ በዚህ ጊዜ ውስጥ በርካታ ስራዎች ተሰርተዋል። አንድ፣ የአገራዊ ምክክር ኮሚሽን ላይ ከፍተኛ ስራ ተሰርቷል። እንደው ማመን በሚቸግር ሁኔታ ትልቅ ርብርቦች ተደርጎ በውስጥም በውጭም ባሉ አመራሮችና ባለሙያዎችም ጭምር በመታገዝ ኮሚሽኑ ራሱ ትልቅ ስኬትና ከሌሎች ያልተገኘ ዝግጅት በመደረጉ በ9 አጀንዳዎችና በ47 ጥያቄዎች ተዘጋጅተው ተሰንደው እነዚህን በየክልሎቹ እስልምና ጉዳዮች ጭምር ተደርጎ ጥያቄዎቹ የሙስሊሙ ጥያቄዎች በዛ መልክ እንዲቀርቡ ተደርገዋል። አገራዊ ጉዳይም እግረ መንገዱ የሙስሊሙ ጥያቄ ምላሽ ማግኘት ስላለበት ማለት ነው። ሁለተኛ፣ የሃይማኖት ጉዳዮች አዋጅ ላይም አስተዋጽኦ ተደርጓል። ሶስት፣ ከጠቅላይ ሚኒስትሩ ጋር በተደረጉ ጥያቄዎችና መልሶች ላይ ከፍተኛ ዝግጅት በማድረግ ውጤታማ ስራዎች ተሰርተዋል። አራት፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ላይ ጥናቶችን በማጥናት በተናጥል በጋራም በመሆን ከአመራሩም ጋር በመሆን ብዙ ስራዎች ተሰርተዋል። አምስት፣ የሽግግር ፍትህ ፖሊሲን በሚመለከት ጥናት በማድረግ የበኩላችንን አስተዋጽኦ እያደረግን ያለ ነው። ስድስት፣ ከእስላማዊ ባንኮች ጋር ማሻሻያ የሚያስፈልጉ በርካታ ስራዎች ተሰርተዋል። ሰባት፣ የሰላም ጉዳይ ላይ በተገኘው ቦታ በሙሉ ቅድም እንደተነሳው በአፋር፣ በሶማሌ እንደ መነሻ ሊሆን ይችላል። ሌሎቹም በተለያዩ ቦታዎች ላይ ለሚከሰቱት ምላሽ ተሰጥተዋል። አገራዊ ጉዳይ በሆነም የችግኝ ተከላዎችን፣ እርዳታዎችን፣ ከእርዳታ ጋር በተያያዘ በጎፋ ቅድም ያልናቸው ነገሮች አሉ። አሁንም በስልጤ አካባቢ ላይ ያለው የክልሉ መጅሊስ የበኩሉን ክትትልና እገዛዎች እያደረገ ነው ያለው። እነዚህ ሁሉ ሊሰመሩ የሚገባቸው በርካታ ስራዎች ተሰርተዋል ማለት ነው። ከአንድ ሳምንት በፊት በተደረገው የሁለተኛው ዓመት አራተኛ መደበኛ ጠቅላላ ጉባኤ ላይ ስድስት ሪፖርቶች ቀርበዋል። የመጀመሪያው የ2016 የክንውን ሪፖርት ቀርቧል። የ2016 የፋይናንስ ሪፖርት ቀርቧል። የ2016 የሀጅ ሪፖርት ቀርቧል። የ2016 የክልሎች ሪፖርት ቀርቧል።
የ2017 እቅድ ጸድቋል፣ ቀርቦ ጸድቋል። የ2015 የውጭ ኦዲተሮች ስራ ተሰርቷል። ከኦዲት ጋር የተያያዙ ስራዎችን በምንመለከትበት ጊዜ ይህ አመራር ከመጣበት ጊዜ ጀምሮ ወደኋላ የነበሩ backlog የቆዩ ስራዎችን በርካታ የውጭ ኦዲትና የውስጥ ኦዲት ስራዎች ተሰርተው የውጭ ኦዲት ስራን በሚመለከት የሞጣ የ3 ዓመት ኦዲት ስራዎች ተሰርተዋል። የ2012፣ 13፣ 14 በውጭ ኦዲት ተረጋግጦ ተዘግቷል። የተቋሙን በተመለከተ ደግሞ የ2012፣ 13፣ 14፣ 15 የ4 ዓመት የኦዲት ስራዎች በውጭ ኦዲት ተሰርቷል። ስለዚህ የሚቀረን የ2016 ነው ማለት ነው አሁን። ስለዚህ ይሄ በርካታ ስራዎች ናቸው። ከክልሎች ጋር የተያያዙ ስራዎችን በሚመለከት ሪፖርቶችን የክልሎችን አቅም ከመገንባት አንጻር በርካታ ስራዎች ተሰርተዋል። ክልሎቹን በሚመለከት አንደኛ አቅም እንዲያደረጁ በማድረግ የራሳቸውን እቅድ፣ የራሳቸውን ክንውን፣ የራሳቸውን የወጪ ገቢ ሪፖርት፣ የራሳቸውን አጠቃላይ ሪፖርትና የኦዲት ሪፖርት ግምገማዎችን ማድረግ፣ ችግሮችንና መፍትሄዎችን ሁሉ አቅጣጫዎችን ማስቀመጥ፣ እነዚህ ስራዎች ተሰርተዋል። የትግራይ ክልል እስልምና ጉዳዮች ከአምና ጀምሮ በተለይ በዘንድሮ ደግሞ በጠቅላላ ጉባኤ ላይ በመሳተፍ ትልቅ ስኬት ታይቷል። ስለዚህ በክልል ደረጃ የሚታዩ የነበሩ ክልሎችንም ጨምሮ አዲሶችንም ጨምሮ ሁሉም የተቋሙ አካል ሆነው ከፍተኛ እንቅስቃሴዎች እየተሰሩ ነው ማለት ነው። ስለዚህ ከዚህ ጋር በተያያዘ ከፋይናንስ ጋር በሚያያዝ የተወሰነ ነገር መጥቀስ እፈልጋለሁ። ስንመጣ ያው ቅድም የተነሱ ነገሮች አሉ። ተመላሽ ከሚደረጉ ገንዘቦች ከሁጃጅ ገንዘብ 1.7 ቢሊየን ብር ተመላሽ ተደርጓል። ይሄ ለሁጃጁ ወዲያው የተመለሰ እዳዎች የነበሩበት ነው። ከ54 ሚሊዮን ብር በላይ የሆነ የዚህ ህንፃ እዳዎችም ነበሩብን። በካዝና ያገኘነው 19 ሺህ ብር ነው። ከዛ አልፎ ግን አሁን ዛሬ ያለንበትን ሁኔታ ስንመለከተው በ13 ሚሊዮን percent እድገት አሳይቷል። በ13 ሚሊዮን percent እድገት አለው። ዛሬ አቅሙ የተሻለ ነው ማለት ነው። ስለዚህ በ percent ይሄንን መጥቀሱ ተገቢ ነው ብዬ ነው የምገልጸው። ከዛ ውጪ ፋይናንስን በሚመለከት በውጭ ሀገር በፊት ስንረከብ ወደ 1.7 ሚሊዮን አካባቢ ነበረ። 2015 ላይ 17 ሚሊዮን ሪያል ነው። አሁን ከ40 ሚሊዮን ሪያል ያህል አለ ማለት ነው። በበጀት ስንመለከተው የገቢ እቅድ 3.2 ቢሊዮን፣ ቅድም ክቡር ፕሬዚደንት ሲያነሱ እንደነበረው 3.2 ቢሊዮን የ2015 የገቢ እቅድ ተብሎ የተቀመጠ ነው። የገቢ እቅድ በ2016 ላይ ተይዞ የነበረው 5.4 ቢሊዮን ብር ነው። የ69% ለውጥ ነበረው በሁለቱ ዓመት መካከል። ዘንድሮ ደግሞ የጸደቀው 8.1 ቢሊዮን የ2017 እቅድ ነው። ይሄ በ47% ከአምናው ጋር ሲነጻጸር በ47% ለውጥ አለው ማለት ነው። ስለዚህ እነዚህ ነገሮች ማሳያዎች ናቸው። ከዛ ባሻገር ከሰው ኃይል አንጻር ስንመለከተው የዛሬ 2 ዓመት 227 ነበር። አምና 189 ነበር። በዘንድሮ 2016 157 ሰው ነው። ለሰራተኞች እስከ 100% ድረስ የደሞዝ ጭማሪ ለበርካታ ዓመታት ያላገኙ ሰራተኞችን በዚህ percent ያህል የደሞዝ ለውጥ እንዲደረግ ተደርጓል። ከዚህ ጋር በተያያዘ አጠቃላይ የአደረጃጀቶችን በሚመለከት በርካታ ስራዎች ተሰርተዋል። አደረጃጀቶች ጋር የተያያዙ መጅሊሳችንን በየክልሉ መልሶ የማደራጀት ስራዎች ተሰርተዋል። የፌዴራሉ ስራ አስፈጻሚዎች ቅድም እንደተባለው የስራ ክፍፍል በማድረግ ስራዎች እንዲሰጡ ተደርገዋል። በህገ መጅሊሱ መሰረት ያሉት መደራጀት ያለባቸው አካላቶች በሙሉ እንዲደራጁ ተደርገዋል ማለት ነው። ስለዚህ እነዚህ በርካታ ስራዎች በዚህ ጊዜ ውስጥ ተሰርተዋል። ከዛ ባሻገር በመስጂድና አውቃፍ አካባቢ የፈረሱ መስጂዶችን በተመለከተ ክትትል፣ ከፍተኛ ክትትል እስከ ጠቅላይ ሚኒስትር ጽሕፈት ቤት ድረስ በማድረግ ክትትል እየተሰራበት ነው። እስካሁንም ክትትል ላይ ነው ያለው ለማለት ነው። ሌላ ከመስጊድ ግንባታዎች ጋር የተሰሩ ስራዎች፣ ጥገናዎች ጋር የተሰሩ ስራዎች ከየክልሎቹ በሚመጡ ሪፖርቶችም የተያያዙ ናቸው። መረጃዎችን የማሰባሰብ፣ ምን ላይ ነው ያሉት የመስጂዶቹ መድረሳዎቹ የሚሉትን መረጃዎች የማሰባሰብ ስራዎችም ተሰርተዋል።
የፈትዋና ምርምርን በተመለከተ ከሌሎች ጋር በጋራ በመሆን በርካታ ስራዎች ተሰርተዋል። የዳዋና ብቃት ማረጋገጫ ሀላል ሰርቲፊኬትን በሚመለከትም ስራዎች ተሰርተዋል። እነዚህ ስራዎች በአብዛኛው በዚህ መልክ የተሰሩ ናቸው። የ2016 የገቢ እቅድ በሚመለከት በ2016 10.6 ዝቅ ያለ ነው ካሰብነው ማለት ነው። በ2015 ግን 9% ከፍ ያለ ነበረ። የ2016 እቅድ ክንውን ከ2015 ጋር ስናነጻጽረው በ2015 71% ይሄ ተቋም ክንውኑ 71% ያሳያል ያጠቃላዩ። በዘንድሮ ላይ ግን የተሻለ ውጤት ያሳየበት፣ ብዙ ችግሮች የተቀረፉበት ስለነበረ ወደ 92% ተቋሙ ክንውኑ ከመቶ 92% ደርሷል ማለት ነው። ይሄ ማሳያዎች ናቸው። በአጠቃላይ ይሄን ይመስላሉ። ከዚህ ጋር በተያያዙ መነሳት ያለባቸው 2015 ላይ የነበሩ ችግሮች by now በአብዛኛው ተፈተዋል። መሰረታዊ የነበሩ ችግሮች የነበሩት ምንድን ናቸው? የማደራጀቱ ስራ ጎን ለጎን እየተሰራ እግረ መንገዱን ደግሞ መደበኛ ስራዎች የሚሰሩበት አመት ስለነበረ by now በዚህ አመት ግን እነዛ ችግሮች በሙሉ ተቀርፈዋል። የሰው ኃይል ቅነሳና ቅጥሮችም ነበሩ። አሁን more or less መልክ የያዘ ነው። የተመላሽ ገንዘብ ኦዲት ለማሰራት የወሰደው 6 ወራት ነው። የሁጃጁን 1.7 ቢሊዮን ብር ተመላሽ ስናደርግ 6 ወር ያህል ጊዜ ፈጅቶብናል። ይሄ መረሳት የለበትም። ብዙ ሰዓት አቃጥሎብናል ለማለት ነው። አሁን ዘንድሮ ላይ ግን ያ እንደዚህ አይነት ችግር የለብንም። የአደረጃጀቶች ወደ ታች ያለመውረድ problem ኦች ነበሩ። ዘንድሮ ላይ ችግር የለብንም። ኃላፊነትና ተጠያቂነት በፊት ከነበረው የተጠናከረ፣ ዘንድሮ እያንዳንዱ ኃላፊ ወይም ተሿሚ ወይም ሰራተኛ ኃላፊነት ሲሰጠው ተጠያቂነቱም አብሮ እንዳለ፣ እስከ ክልል ድረስ ተመሳሳይ አካሄድ እንደሚኖር ይሄ መልክ መያዝ ስላለበት በዚህኛው ዓመት እንቅስቃሴ ላይ የተሻለ ነገር ተሰርቷል ማለት ነው። የገንዘብ ችግር ነበረ። አሁን አስተማማኝ በሆነ ሁኔታ ላይ ነው የሚገኘው ተቋሙ ማለት ነው። በትምህርትና በማህበራዊ ጉዳይ እንቅስቃሴዎችን በሚመለከት የአወልያ የአረብኛ ትምህርትን በሚመለከት ድጋፍ ተደርጓል። Checklist ኦች ተዘጋጅተው ተሰርተዋል። የቦርድና የመተዳደሪያ ደንብ ለአወልያ ተሰርቷል። የበጀት ድጋፍ ተሰርቷል። በ2015 ለአወልያ ኮሌጅ 11 ሚሊዮን ብር ድጋፍ ሰጥቷል ይሄ ተቋም። ከዚህ ከእዳ ወጥተን support የማድረግም ስራዎች ተሰርቷል። በዘንድሮ በ2016 ሰኔ ላይ ባለቀው 20 ሚሊዮን የበጀት ድጎማ ለአወልያ ኮሌጅ ተደርጓል። በድምሩ ወደ 31 ሚሊዮን ድጎማዎች ተደርጓል ማለት ነው። ኢምዳ ኢትዮጵያ ሙስሊሞች ልማት ድርጅትን በሚመለከት ለውጦቹ ሪፎርሙ እዛ ጋር መታየት ስላለበት የሰው ኃይል ቅነሳዎች ተደርጓል። በምትኩ ሰዎች እንዲተኩ ስራዎች እየተሰሩ ነው። ቦርድ ተቋቁመዋል። መተዳደሪያ ደንብ ጸድቆለታል። ጥናት ስለ ተቋሙ history ጭምር እና ምን መሆን አለበት የሚባለውን ነገር ሁሉ ጥናቶች ተደርጓል። ቢሮ በፊት ከነበረበት እንዲቀየር ተደርጓል። በሌሎች አካባቢዎች በትምህርትና በማህበራዊ ጉዳይ ጋር በተያያዘ በርካታ የስራ ግንኙነቶች ተደርጓል። የፖሊሲና የመመሪያዎች ማሰባሰብ፣ መቅረጽ፣ የስራ መመሪያዎች ዝግጅትና ማጽደቅ ስራዎች ሁሉ ተሰርተዋል። የውጭ ትምህርትን እድልን በቱርክ፣ በኤሚሬትስ፣ በሳውዲ፣ በአይዲቢ ጭምር እንዲሰጥ እድሎች እየተመቻቹ ነው ያሉት። የዲንና የአረብኛ ቋንቋ curriculum ዝግጅትና ስልጠናዎች ተሰርተዋል። ከእዝነት አካል ጉዳተኞች፣ ከሰንሻይን ፋውንዴሽን ጠዋሪና ደጋፊ የሌላቸው 100 አረጋውያን፣ በባቡል ኸይር በአዲስ አበባ ዙሪያ ለሚገኙ ለተፈናቀሉ፣ በአብደላህ ኢብኑ መክቱም፣ በስልጤ ጎርፍ በክልሉ መጅሊስ አካባቢ ጉዳዩን እየተከታተለ መሆኑን፣ በትግራይ የተፈናቀሉ ነዋሪዎችን በተመለከተ ለምክር ቤቱ ሰራተኞች የተለያዩ የኢፍጣር ፕሮግራሞች፣ እነዚህ በሙሉ የተሰሩ ስራ ማህበራዊ ስራዎች ናቸው። ስልጠናዎችን በተመለከተ ከሃይማኖት ተቋማት ጋራ በጸረ ኤችአይቪም በተለያዩ ስራዎችም ስራዎች ተሰርተዋል። በሴቶችና ወጣቶች አካል ጉዳተኞችም ስራዎች ተሰርተዋል። ከአሜሪካ በመጡ መድኃኒቶች የተሳካ እንዲሆን ወደ ሀገር እንዲገቡ ጥረቶች ተደርጓል። የኢማን የኢትዮጵያ መስማት የተሳናቸውን የልማት ድርጅቶችን ድጋፍ ሰጥቷል። የተለያዩ የትምህርትና ማህበራዊ ጉዳዮች ውይይት ተደርገዋል። የማነቃቂያ ስልጠናዎችም ተሰጥተዋል። ከህዝብ ግንኙነትና ሚዲያ ጋር የተያያዙ ክፍተቶች ቢኖሩም የተሰሩ ስራዎችን በሚመለከት ግን የምክር ቤቱ ድረገጽ website 95% ያህል ተጠናቋል። የምክር ቤቱን የመሩ ዑለማዎችና ኃላፊዎችን profile ከ90 በላይ ጽሁፎችን በድረገጽ ምስል platform ላይ እንዲቀመጡ ዝግጅት ተደርጓል። በምክር ቤቱ ፌስቡክ፣ ቴሌግራም፣ website 290 ዜናዎች፣ 34 ቪዲዮዎች፣ 111 ፎቶዎች እነዚህ በሙሉ ሪፖርት ተደርጓል። የጠቅላይ ምክር ቤቱን ስቱዲዮ ግንባታ ተጠናቆ በ material ም እንዲሟላ ተደርጓል። ከ100 የማህበረሰብ አንቂዎች፣ ሴቶች፣ ወጣቶች ጋር ውይይት ተደርጓል። የመውሊድን በዓል፣ የኢድ በዓላቶችን፣ የኢድ አልፈጥርን ጨምሮ አረፋንም ጨምሮ በርካታ ዘገባዎች ተደርገዋል። ለሰላም ጉዳይ 80 ማህበረሰብ አንቂዎችን ከሰላም ጋር በተያያዘ ዝግጅቶች ተደርገው ውይይቶች ተደርጓል። በራሪ ጽሁፎችና pamphlet ኦችም ተዘጋጅተዋል። አሉታዊ ዜናዎች በሚኖሩበት ጊዜ ቁጥጥር በማድረግ ከ10 እስላማዊ ሚዲያዎች ጋር በጋራ በመሆን ስራዎች ተሰርተዋል። Editorial policy የተቋሙን በማቋቋም በ pamphlet ታትሞ ለሚዲያ ባለሙያዎች፣ ለክልል የኃላፊዎችና ባለሙያዎች ጭምር እንዲሰራጭ ተደርጓል። የዜና መጽሔት ዝግጅት ታትሟል። በ3000 ኮፒ ተሰራጭቷል። የህዝብ ግንኙነት ባለሙያዎች የተቋሙ ማለት ነው የልምድ ለመቅሰም ሶስት የተለያዩ ቦታዎችን በመሄድ የተቋሙን የህዝብ ግንኙነት ወይም የስቱዲዮ ዝግጅትን በሚመለከት ስልጠናዎችን ወይም ትምህርትን ወስደዋል። የህዝብ ግንኙነት አሰራርን ፕሮቶኮልን በተመለከተ ለ60 የክልል እስልምና ጉዳይ ጠቅላይ ምክር ቤቶች ስልጠናዎች ተሰጥተዋል። የሴቶችና ወጣቶችንም በሚመለከት መመሪያ ተዘጋጅቷል። በፌዴራሉ ደረጃ ለየክልሎቹም የራሳቸውን ከዚህ adapt በማድረግ መነሻ በማድረግ የራሳቸውን መመሪያ እንዲያዘጋጁ አቅጣጫ ተሰጥቷቸዋል። ለ56 ሴቶችና ወጣቶች መሪዎች ለክልል ለአንድ ቀን ተኩል የአቅም ግንባታ የአሰልጣኞች ስልጠናዎች ተሰጥተዋል። የአማካሪ ቦርድ የሴቶችና ወጣቶችን በሚመለከት ስብሰባዎች በማድረግ እስካሁንም ክትትል ላይ እየተሰራ ነው ያለው። የተቋማትና ማህበራትን አስተዳደር ስራዎችን በሚመለከት ለ116 እስላማዊ ማህበራት ምዝገባና የምስክር ወረቀቶች ተሰጥተዋል። ለ56 ድርጅቶች የምዝገባ ፈቃድና የምስክር ወረቀት ተሰጥተዋል። በየክልሉ የተመዘገቡ 81 ድርጅቶች የሙያ ድጋፍ በፌዴራሉ ደረጃ ተሰጥተዋል። 464 ሺህ ብር ያህል በዚህ ዘርፍ በኩል ገቢ እንዲሆን ተደርጓል። የራሶ ዩኒቨርሲቲ የስራ ጉብኝት በማድረግ ፍቃድ የወሰደ ዩኒቨርሲቲ ስለነበረ ክትትል በማድረግ ቦታው ድረስ ሄዶ የ site ጉብኝት ተደርጓል። የሰላምና ክልል ዲያስፖራን ስራዎችን በሚመለከት በክልሎች በሐረሪ፣ በሲዳማ፣ በማዕከላዊ ኢትዮጵያ፣ በደቡብ ኢትዮጵያ፣ በሆሳና፣ በሀዲያ የሰላም ጉብኝቶችን በማድረግ በወላይታ ሶዶ ጭምር የማስማማት ስራዎች እንዲሰሩ ተደርገዋል። ሀገራዊ ምክክር ኮሚሽን ላይ 9 አጀንዳዎችና 47 ጥያቄዎች እንዲቀርቡ ተደርጎ በአጠቃላይ ውጤታማ ስራዎች ተሰርተዋል። የዲያስፖራ ጽሕፈት ውስጥ ለማቋቋም በ process ላይ ያለ መሆኑን ጭምር እንዲታወቅ እንፈልጋለን። ለሚዲያ ጋዜጠኞች፣ ተጽዕኖ ፈጣሪዎችም ስልጠናዎች ወይም ውይይቶች ተደርገዋል። የኢንፎርሜሽንና ቴክኖሎጂን ስራን በሚመለከት በሌሎች የተቋሙ ስራ ዘርፎች ውስጥ ያሉትን የ support ድጋፍ እንደተጠበቀ ሆኖ ከሀጅ ስራ ጋር በተያያዘ በሀገር ውስጥም በውጭም በባንኮችም በ call center፣ በ mobile roaming፣ በ website፣ በዩቲዩብ፣ በኢሜይል በእነዚህ ሁሉ በርካታ ስራዎች ተሰርቷል። የእቅድና ጥናት ምርምር ስራዎችን በሚመለከት አመታዊ ክንውኖች፣ እቅዶች፣ ሪፖርቶች እንዲዘጋጁ ተደርጓል። Strategic plan፣ የተቋሙን strategic plan በተመለከተ ከውጭ ባለሙያዎች ጋር በጋራ በመሆን የኮሚቴው አባል በመሆን በርካታ ስራዎች እየተሰሩበት ያለ ነው። የህግ አገልግሎትን ስራዎች በሚመለከት ከዚህ በፊት የነበረው የህንፃው ዕዳ ወደ 54 ሚሊየን በፍርድ ቤት ትዕዛዝ እንዲከፈል ከተደረገ በኋላ ያንን ክፍያ ከከፈልን ውጪ ከሰራተኛ ጋር የተያያዙ የ court case ኦች አሉ። ረሱል ዓለይሂ ሰላቱ ሰላምን በመሳደብ ደግሞ እንትን ግባቸው የነበሩ አሁን ያለበት status አድራሻቸውን በመቀየር የፍርድ ቤት ማያያዣ ትዕዛዝ ወጥቶ እስካሁንም ድረስ እየተፈለጉ የሚገኙ መሆኑን ለመግለጽ እንፈልጋለን። የቅርስና ታሪክን በሚመለከት የዳሰሳ ጥናቶች ጉብኝት በአፋር፣ በቤንሻንጉል፣ በሶማሌ፣ በሐረር፣ በድሬዳዋ፣ በጋምቤላ፣ በጅማ በእነዚህ ቦታዎች በሙሉ ተመሳሳይ ስራዎችን ደረጃ በደረጃ ሰላም የሌለባቸውን ቦታዎች ግን በቀጣይነት የተሻለ ነገር ሲኖር እንደሚቀጥል ይታሰባል። Library በማቋቋም በተቋሙ ውስጥ ስራዎች ተሰርተዋል።
ስለዚህ ከመዝገብ አያያዝ ጋር ከተለያዩ እንትኖች ጋር ስልጠናዎች በውጪ ማለት ከተቋሙ ውጪ ባለ አካል እንዲሰጥ ተደርጓል። የሀጅ ሪፖርትን በተመለከተ ጠቅለል ባለ የተወሰኑ ነገሮችን ማለት ፈልጋለሁ። የ2016 የሀጅ ሪፖርትን በሚመለከት ብዙ category ዎች አሉት። አደረጃጀቱን በሚመለከት የሀጅና ኡምራ ዘርፍ በመዋቅሩ ደረጃ ያለ ቢሆንም የአብይ ኮሚቴ በማቋቋም 9 አባላት ያሉበት በምክትል ፕሬዚደንቱ ተጠሪነት የሚመራ ስራዎች፣ አደረጃጀቶች፣ ስራዎች ተሰርተዋል። የሀጅ መመሪያና የ system ጥናት ትግበራ ተደርጓል። የቢሮ አደረጃጀት ከኮንቴይነር በማውጣት የተሻለ ቢሮ ውስጥ እንዲገባ ተደርጓል። አገልግሎቱ ለ customer ኡ service እንዲሆን በሀገር ውስጥ የተመለከቱትን የሁጃጅ ምዝገባ ጣቢያዎች እንዲቋቋሙ ተደርጓል። የልዑካን ቡድን ምልመላና ሽኝት ተሰርቷል። የውጭ ምንዛሪና የባንክ ስራዎች ተሰርተዋል። ከኢሚግሬሽንና ዜግነት ጉዳዮች ጋር በተያያዘ አምና በ2015 5000፣ በዘንድሮ ደግሞ 6000፣ በድምሩ ከ11,000 በላይ ፓስፖርቶች በማግኘት የሀጅና ኡምራው ስራ እንዲሰራ ስኬት ተደርጓል። እገዛ በኢሚግሬሽን በኩል በማድረግ ማለት ነው። የሕክምና ስራዎች ተሰርተዋል። የአየር መንገዶች የኢትዮጵያ አየር መንገድን ጨምሮ የሳውዲን እነዚህ በቀጥታ በዚህ ውስጥ አገልግሎት ሲሰጡ እንደነበረ፣ የንሱክ ስራዎችን በተመለከተ የተሰሩ ስራዎች አሉ። የቪዛ process ስራዎች አሉ። ቅድመ በረራ ዝግጅቶች አሉ። የውጭ ሀገርን በሚመለከት ደግሞ ቅድመ ሀጅ ዝግጅት ተደርጓል። የመዲና መስተንግዶ፣ የረውዳ ዚያራ፣ የመካ መስተንግዶ፣ የመሻኢር መስተንግዶ፣ የሚና መስተንግዶ፣ የጤና አገልግሎት፣ የሎጂስቲክስ አቅርቦት፣ የውጭ ሀገር የሰው ኃይል፣ የውጭ ሀገር የመኪና አቅርቦት፣ የሁጃጅ ሽኝት፣ የሙአሰሳ የስራ ክፍል አደረጃጀት፣ ትኬቶችን በሚመለከት፣ በግል ትኬት የቆረጡ ሁጃጆች መስተንግዶን በሚመለከት፣ ትራንስፖርትን በሚመለከት፣ የበረራ መረጃ data ዝግጅትን በሚመለከት፣ ሻንጣ ሚዛን ቅበላና boarding pass ስርጭትን በሚመለከት፣ የአየር ማረፊያ ስራዎችን በሚመለከት፣ የምግብ አገልግሎት አቅርቦትን በሚመለከት፣ የህንፃዎችና የአልጋ ድልድልን በሚመለከት፣ እነዚህ የሰለዋት ባሶች አገልግሎት አቅርቦትን በሚመለከት፣ የዳዕዋ አገልግሎትን በሚመለከት እነዚህ የተሰሩ ስራዎች ናቸው። በአጠቃላይ በ2016 ውስጥ የተሰራው ስራ የነበሩት በጎ ጎኖች በሀገር ውስጥ 27 በጎ ጎኖች ይጠቀሳሉ። በውጭ ሀገር ወደ 20 ያሉ፣ በአጠቃላይ 47 የተሻሉ ከአምናው ጋር ሲነጻጸር በ47 የተሻሉ እንቅስቃሴዎች ላይ የታዩባቸው ናቸው። ክፍተቶች አሉ፣ ውስንነቶች አሉ ተብለው ደግሞ ለቀጣዩ ምክረ ሀሳብ የቀረበባቸው 31 እና ለቀጣዩ ወደ 52 የማሻሻያ ነገሮች የተሻለ ከነበረው የተሻለ ነገር እንዲሆን በማሰብ እነዚህ ነገሮች እንዲደረጉ ተደርጓል። ከሀጅና ኡምራ ጋር በተያያዘ በተለይ ከሀጁ ጋራ 35.5 ሚሊዮን ዶላር አምና ላይ ነበረ በ2015 ያገኘ ነው። በኢትዮጵያ አየር መንገድና በንግድ ባንክ፣ በኢትዮጵያ ንግድ ባንክ አማካኝነትና አንድ ሁለት ባንኮች በዚህ ውስጥ በዘንድሮው ላይ ግን 37.4 ሚሊዮን ዶላር በ2016 ተገኝቷል ማለት ነው። ሁጃጅን በሚመለከት 11,015 ሁጃጆች በ2015 ሄደዋል። በዘንድሮው ላይ 12,000 በ2016 ሄደዋል ማለት ነው። ስለዚህ progress አለው ከዚህ አንጻር ማለት ነው። የሞቱ ሁጃጆችን በሚመለከት 2015 ላይ 6 ነበር። ዘንድሮ የፀሐዩም የተለያዩ natural ሞቶች ተካቶ 11 ሰዎች ሞተዋል። አቻምና ላይ አምና ላይ 18 የምዝገባ ጣቢያዎች ነበሩ። ይሄ አመራር ከመምጣቱ በፊት ያው የሀጅ አሰራሩ በብዙ መልኩ በትልቅ እንትን ትልቅ ማሳያዎች ናቸው። የለውጡ አመራር የሰራቸው ትልቅ የማሳያ ስራዎች ናቸውና በዘንድሮ ላይ ግን 30 የምዝገባ ጣቢያዎችን በማድረግ ከእንግልት ነፃ የሆነ አገልግሎት እንዲሰጥ ተደርጓል። ከ system ጋር የተያያዙ ጥናቶችም ከሀጅ ጋር ተያይዞ እነዚህ ስራዎችም እንዲሰሩ ተደርጓል። ጠቅለል ባለ መልኩ በዚህ መልክ አስቀምጨዋለሁ። ኢንሻአላህ የቀረውን በጥያቄና መልስ ማንሳት እንችላለን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على خاتم النبيين والمرسلين نبينا محمد وعلى آله وصحبه أجمعين። የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ሼህ ሐጂ ኢብራሂም፣ የተከበሩ ተቀዳሚ ምክትል ፕሬዝዳንት ሼህ አብዱልከሪም፣ የተከበራችሁ የስራ አስኪያጅ የስራ አስኪያጅ ጽህፈት ቤት ኃላፊዎች፣ የተከበራችሁ የስራ አስፈጻሚ አባላት፣ የዑለማ ምክር ቤት አባላት፣ የሚዲያ ቤተሰቦች እንዲሁም የዚህ ፕሮግራም ተሳታፊዎች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ የሁለቱ ዓመት የመጅሊሱ የለውጥ መጅሊሱ ትኩረት ነጥቦች በሰፊ ተነስተዋል። በክቡር ፕሬዝዳንታችን አጠቃላይ የተሰሩ ስራዎች እና የትኩረት ነጥቦች በሀገር ውስጥም በውጭ ሀገርም በግልጽ ተቀምጠዋል። በተከበሩ ስራ አስኪያጅ አሁን በጣም የተብራሩ የተሰሩ ስራዎች አሉ፣ ሐጅም ጭምር ማለት ነው። ስለዚህ እኔ የማነሳው ብዙ ነገር አላስቀሩልኝም። ሐጅን በተመለከተ ላለፉት 2 ዓመታት በጣም ከበፊቱ የተለየ ስራዎች እንደተሰሩ ሁሉም ይመሰክራሉ። በተለይ አጠቃላይ የሐጅን አገልግሎት አስመልክቶ ስድስት step ኦችን በማስቀመጥ የተለያዩ ማሻሻያ ስራዎች ተሰርተዋል። ስድስቱን ለማስቀመጥ ቅድመ መዝገባ ስራዎች አሉ። የመዝገባ ሂደት አለ። በረራ ሂደቶች አሉ። አራተኛው ቅበላ ሳዑዲ ላይ፣ መዲናም ላይ መካም ላይ የቅበላና መስተንግዶ ስራዎች አሉ። ከዛ ወደ ቅዱሳን ቦታዎች ሚና፣ ሙዝደሊፋና ዓረፋ በመሸኘት ሐጅ ማስደረግ ስራዎች ነበሩ። የመጨረሻው ሽኝት ነው፣ ወደ ሀገር የመመለስ ስራዎች። እነዚህ ስድስት ነጥቦች ወይም ስድስት step ኦች በሐጅ ስራ ውስጥ በጣም ለውጥ ያሳየንበት፣ ብዙ የማዘመን ስራዎች የተሰሩበት ስራዎች ነበሩ። ስለዚህ በአጠቃላይ በአገልግሎት ሰጪነት፣ በቴክኖሎጂ በኩል ስራውን በማዘመን፣ ሌላው ከሀገር ውስጥም እስከ ውጭ ሀገርም በጣም የተሳለጠና የተጠናከረ ስራ በመስራት ሑጃጆችን የማርካት ስራዎች ተሰርተዋል። በተለይ ዘንድሮ በውጭ ሀገር ከተሰሩ ስራዎች ውስጥ ክፍተቶችና ጉድለቶች እንዳሉ ሆኖ የጎረቤቶቻችን ሑጃጆች፣ የቅርብ የጎረቤቶቻችን ሑጃጆች እንደነ ኬንያ፣ ሶማሊያ፣ ጅቡቲ የሐጅ መሪዎችን ያስገረመ፣ ያስደነቀ፣ የሑጃጆቻቸውንም እንግዲህ በጣም ትኩረት የሳበ ስራዎች ነው የተሰሩ። የነዚህ ሀገራት የሐጅ መሪዎች በግልጽ ከኛ ጋር በመገናኘት እያስከፈላችሁ ያላችሁት ክፍያ ከኛ ያነሰ ግን አገልግሎታችሁ በጣም ከኛ የተሻለ ነውና የዚህ ስራ ምስጢር ማወቅ እንፈልጋለን ብለው ወደኛ ጠጋ ብለው መረጃ ፍለጋ ሁላ የመጡበት ጊዜ ነበረ። ቅድምም እንዳልኩ ክፍተቶች፣ ችግሮች እንዳሉ ሆኖ በጣም የተሳኩ ስራዎች ተሰርተዋል። በጥቅሉ በጣም በልዩ መልክ በተለይ ዘንድሮ ለየት ተደርጎ የተሰሩ ወይም የተሳኩ ስራዎች መካከል አንደኛ የሐጅ system ኡን በጣም በዘመነ መልክ መገንባትና መስራት ትልቁ ነገር ነበር። ሁለተኛው የምዝገባ ጣቢያዎችን ከ18 ወደ 27 እና 30 ማስጠጋቱ ትልቁ ስራ ነበር። የሐጅ ጽህፈት ቤትን፣ የሐጅ ዘርፍ ቢሮዎችን በግብአትና በሰው ኃይል መሟላቱ ትልቅ ስራ ነበር። ከኢሚግሬሽን ጋር፣ ከአየር መንገዶች ጋር፣ ከባንኮች ጋር ከጤና ጥበቃና መድኃኒትና ምግብ ቁጥጥር ጋር የተሰሩ ስራዎች በጣም ትላልቅ ስራዎች ነበሩ። ለመጀመሪያ ጊዜ በሐጅ መስተንግዶና ጉዞ ውስጥ ለመጀመሪያ ጊዜ ከሀገር ውስጥ መድኃኒት በመግዛት ከሳዑዲ ጤና ጥበቃ ሚኒስቴር ፍቃድ በመውሰድ ወደ 2 ሚሊየን ብር፣ በ2 ሚሊየን ብር የተገዙ መድኃኒቶችን ወደ ውጭ በመውሰድ ሑጃጆቹን ትልቅ የሕክምና አገልግሎት የመስጠት ስራ ተሰርቷል። ሌላው ለመጀመሪያ ጊዜ ዘንድሮ 2016 ማለት ነው፣ ለሑጃጆቹም ለአስተናጋጆቹም ልዩ የሆነ መለያ ልብስ፣ ለሴቶች ጀልባብና ቦርሳ፣ ለወንዶችም እንደዛ መለያ ሻርፕና ቦርሳ፣ የኢትዮጵያ ባንዲራ ያለበት፣ የመጅሊሱ አርማ ያለበት ለሑጃጆች ተከፋፍለዋል። በመዲና ዘንድሮ ከዚህ በፊት ያልተሰሩ ስራዎች በጣም ልዩ የሆኑ ሁለት ስራዎች ተሰርተዋል መዲና ላይ። አንደኛ፣ ከ2 ዓመት ወዲህ ረውዳ መግባት በሲስተም እና በማደራጀት ሰው በህብረትን ይዞ ወደ ረውዳ ማስገባት እንግዲህ system ነው የተዘረጋው። 2015 ላይ ሁጃጆቻችን በ system ላይ መዝግበን በህብረት በ100 በ200 በቡድን ረውዳ ማዘየር አልቻልንም። ዘንድሮ ግን ሁሉንም ሁጃጆች ማለት በሚቻል መልኩ ሁሉም ረውዳ ገብተው እንዲዘይሩ ስራ ተሰርቷል። ሌላው መዲና ላይ በነፃ ትራንስፖርትን በማቅረብ ዚያራ ሁጃጆች ዚያራ ኡሑድን፣ እንግዲህ ቅብለተይንን፣ መስጅድ ቁባእን እንዲዘይሩ ነፃ ትራንስፖርትን ከበጎ አድራጎት ድርጅቶች በማግኘት ስራ ተሰርቷል። መካ ላይ በጣም የተቀራረቡ ምቹ የሆኑ ማረፊያ ተዘጋጅተው እንዲያርፉ የምግብ፣ የሕክምናና የትራንስፖርት አገልግሎት እንዲቀርቡ ተደርጓል። መሻዕር ላይ የተወሰኑ ችግሮች ቢፈጠሩም ለየት ባለ በተለይ አረፋ ላይ ልዩ ማረፊያ በማግኘት ሁሉም ሑጃጆች የተደሰቱበትና ዱዓ ያደረጉበት ስራና አገልግሎት ተደርጓል። በአጠቃላይ ወደ ሀገር ሽኝት ሲመጣ ለመጀመሪያ ጊዜ ከ1000 እስከ 1500 የሚደርሱ የግል ቲኬት ተጓዦች በመሰብሰብ፣ በማደራጀት፣ መረጃቸውን በማቀናጀት በህብረት በ group ወደ ኤርፖርት እንዲሸኙና በሰላም ወደ ሀገር እንዲመለሱ ስራዎች ተሰርተዋል። ስራዎች ተሰርተዋል። በመሀል ክፍተቶች እንዳሉ እንግዲህ አይካድም፣ ይታወቃሉ። በአጠቃላይ ከየትኛውም ዓመት የተሻሉ ስራዎች ተሰርተዋሉ። አሁንም ድሮ የሚታወቁ እንግዲህ የኢትዮጵያውያን ሑጃጆች፣ ዑምራ አድራጊዎችም ጭምር ሰው የዑምራና የሐጅ ቪዛን ይዞ ወደ ሳዑዲ ሲሄድ እዛው ሀገር ውስጥ ጠፍቶ ያለ እንግዲህ ፍቃድ ስዑዲ ውስጥ ቀርቶ በእኛ በኢትዮጵያ ላይ መጥፎ ገጽታ እንግዲህ ይሳል ነበር። እንግዲህ ላለፉት 2 ዓመታት በሐጅ ቪዛ የሚሄዱ ሰዎች እና እዛ የሚቀሩ ሰዎች በጣም በቁጥር ውስን ሆነው በሚታወቁ ምክንያቶች ብቻ ነው አሁን ዘንድሮ እስካሁን ያልተመለሱ፣ በህመም፣ በአንዳንድ ምክንያቶች። ድሮ ከ20 እስከ 30% ከሄዱት ሑጃጆች ውስጥ እስከ 30% እንግዲህ ፓስፖርታቸውን ጥለው ጠፍተው ስዑዲ ውስጥ የሚበተኑበት ጊዜ ሁሉ አሳልፈናል። ዘንድሮ ግን ከአንድ ወይም ከ0 ነጥብ በታች ነው አሁን እንግዲህ ማለት የሚቻለው። እና በአጠቃላይ ከኔ በፊት የነበሩ ክቡር ስራ አስኪያጅም እንደገለጹ ሐጅ ዙሪያ የተሰሩ ስራዎች የሑጃጆቻችንም እርካታና ምስክርነት ያገኙ ጥሩ ጥሩ ስኬቶች አሳይተናል። መጅሊሱ በዚህ ከቀጠለ ከታላላቅ እንግዲህ በጣም የተሳካ መስተንግዶ ከሚያቀርቡ ሀገራት ጎን ተሰልፈው የሑጃጆቻችን እርካታና የሀገር ገጽታና የሑጃጆችን አገልግሎት በማዘመን ጥሩ ስራ መስራት ይችላል ወደፊት ብለን እንገምታለን። አላህ ስብሓነሁ ወተዓላ ይወፍቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እዚህ ያልተጠቀሰ ይጠቀሳል ብዬ የተውኩት ስለ ምርጫ ጉዳይ ነው። ስለ ምርጫ ጉዳይ ምንም ቢሆን ምንም ቢኢዝኒላሂ ተዓላ ምርጫችን ፍትሃዊ በሆነ ሸሪዓዊ በሆነ መልኩ ቢኢዝኒላሂ ተዓላ ቀጣዩ አመት እንሄድበታለን። ለዚህ በትክክለኛ ሸሪዓውን መሰረት ባደረገ ፖለቲካዊ ምርጫ አይደለም። በነገራችን ላይ ፖለቲካዊ ከሆነ እኔም ተወዳዳሪ ነኝ፣ የምሰራውን ስራ ምኑ ያደርጋለሁ አይደለም። እንደዛ የሚል ሰው ጭራሹን አይመረጥም። እንደ ሸሪዓ ከሆነ ምረጡኝ፣ እጠቅማቸዋለሁ፣ አገለግላቸዋለሁ የሚል በሸሪዓችን መሰረት አይመረጥም። ሸሪዓዊ የምንለው ለዚህ ነው። ህዝባችን ሙስሊሞቻችን ይመሩናል፣ ይበጁናል፣ ይሆኑናል የሚሉትን ከመካከላቸው ህጉ ማለት ህገ መጅልሳችን ባስቀመጠውና እንዲሁም የቴክኒክ ኮሚቴዎች አሁን ባጠኑበት ባሉበት መልክ ይህ ጥናት በቅርብ ጊዜ አልቆ ወደ ስራ እንገባለንና በዛ መሰረት ኢንሻ አላሁ ተዓላ ሸሪዓዊ ምርጫ ይደረጋል። ዑለማዎች ደግሞ እንዴት እንደሚመረጡ ያው ህገ መጅልሱ አስቀምጦታልና በዛው መሰረት ኢንሻ አላሁ ተዓላ እንሄድበታለን። ድምጻችን የምትሰሙ የምትከታተሉን ሁሉ ለዚህ ምርጫ ማናችሁም ከመንግስት ጀምሮ እስከ ሰፊ ህዝባችን ኢንሻ አላሁ ተዓላ የሚጠበቅባችሁን ኢንሻ አላሁ ተዓላ እገዛ እንድታደርጉልን አደራ ለማለት እወዳለሁ።
أيها المستمعون الكرام، أولا أحييكم بتحية الإسلام وهي تقدار أهل السلام، أقول لكم السلام عليكم ورحمة الله وبركاته. نحمد الله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الصلاة والسلام على رسول الله وعلى آله وسلم وعلى أما بعد. የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ዶክተር ሻህ ሀጂ ኢብራሂም ቱፋ፣ የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱል አብዱልወሊ፣ የተከበራችሁ ስራ አስኪያጆቻችን፣ የተከበራችሁ የጽሕፈት ቤት ስራ አስፈጻሚ አባላት፣ የተከበሩ የኢትዮጵያ ዑለማ ምክር ቤት ምክትል ፕሬዝዳንት ዶክተር ኢንጂነር ኸዲር፣ የተከበራችሁ ሚዲያ አካላት፣ ለዚህ ፕሮግራም የመጣችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ክቡራትና ክቡራን፣ ከውጭም ሆነ ከሀገር ውስጥም ይህን ጉዳይ የምትከታተሉ በሙሉ የተከበራችሁ ውድ ምዕመናን፣ ዛሬ እየቀረበ ያለው ጉዳይ በወፍ በረር የተወሰኑ ይህ ቤት የሰራቸውን ስራዎችን ለማሳየት ያህል ሞክረናል። በመቀጠል የሚሰሩ ስራዎች ቀጣይ የሚመጣው መጅሊስ ጠንክሮና በርትቶ እንዲሰራ እኛ እየሰራን ያለነው አሁን ለጊዜው ድልድይ እያበጃጀን ነው፣ መድረክ እያመቻቸን ነው ያለነው። ፕሬዝዳንታችን እንደገለጹት በባሌም በቦሌም ወደድንም ጠላን ምርጫ እናካሄዳለን። ይህ አቋማችን ነው። ትናንትናም ቃል ገብተን የመጣ ዓላማ ስለሆነ በዚሁ ልክ ሁሉም የኢትዮጵያ ሙስሊም የሆነ ሙስሊም ባይ ሁሉም ለዚህ ምርጫ በኩሉን ድርሻ እንዲወጣ አደራ እንላለን። በተረፈ እንደሚታወቀው ስልጣን ጊዜያዊ ስለሆነ እኛም በጊዜያችን የቻልነው ሰርተን ለቀጣዩ ለማስረከብ በሙሉ ልብ ተዘጋጅተናልና ኢንሻአላሁ ተዓላ ሰላማዊ፣ ፍትሃዊ የሆነ አንድነትን አብሮነትን የሚያዳብረው ምርጫ እንደሚካሄድ ተስፋ እናደርጋለን። በተረፈ ሀገር ኢትዮጵያ ሰላም አላህ ያድርግልን፣ ህዝባችንንም መንግስታችንንም አማን አላህ ያድርግልን እያልን በዚሁ እናበቃ። ለጊዜ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።